ተሎ አትመጣ የልብ አታደርስ። ኧረ እንደው ምኒት እንደተወለደች እኔስ ምኒት እንዳመጣኋትኝ። አይዞህ፣ ምን ባተትክ?
በሰላም ነው?
ተኛ ተኛ፣ በሰላም ነው። ገደፍ በርዘው በሰላም ነው። ይኸውልህ እንግዲህ አጅሬው ሀሳብ የለሽ ለሽ ትላለህ። እኔ ግን ይኸውልህ ተነስቼ ወዲያ ወዲህ ወዲያ ወዲህ ስል ቆየሁ። አንተ በቃ
እንቅልፍ የለሽም እና እዚህ ላይ አሁን ቆመሽ የምታስደነግጪ ሆነሽ ነው። ውበት
ምን ያስደነግጥኩ ደግሞ ምን ብዬ? አንተ ማን የሚል ህፃን ነው የምትደነግጥት? በልም አልቅስ፣ እጅህ ወደ ኪስህ ገባ ይበልና
ይሄን ጥበቃ
ያስፈልገኛል። አህ እንግዲያ ተው እዚያው ተኛ። ቆይ
ባይሆን ቆይ ፊቴን ውሃ ላስነካው።
የለም ተው፣ እሱ ጋር ሆነ መቼ አስጠላኸኝ።
ቆይ ወርቼ
የለም የለም፣ ኧረ እዚህ ጋር እንዲች ተረገጠ እግርህ ቻርጅ ያደርጋል። ከዚያ በኋላ ማን ይችላል? ላጥ ነው
እና ባይሆን ፊቴን ውሃ ላስነካው።
ሳሊሟል። የለም ተው፣ እንደሱ ነው እኮ አታስጠላኝ። ችግር የለውም። ሳትታጠብ ኪስ ብትገባ ምን ትሆናለህ? ምንም አትሆንም እኮ።
አንቺ ኩኩ እንደው በየቤቱ አትንከልከይ፣ አርፈሽ ቁጭ በይ። ይኸውልሽ ዝም ብሎ መዞር ትርጉም የለውም። ስብስብ ነው፣ እግርን ሰብስቦ ነው መኖር። እናቴ ነገሩ አንቺ ግድ ያለሽ ታጃለሽ፣ እዚህ አንዱ ዘንዳ ኑሮሽን ትቀጥያለሽ። ምን አለብሽ? ታመለሽ እዚያው ወደ ቦታሽ እራፊ ነገር እንዳታመጭ ኩኩ። እኔ አንቺን ፍለጋ አልንከራተትም፣ በየአጥሩ አልመላለስም።
እንዲያውም እርጥብ ሲሆን እጅህ ይደርባል ብራየህ፣ እርጥብ ሲነካው ትጎዳለህ።
አሁን ተነስተው ቁርስ ብላ ቡና ምናምን ብለሽ
እና መጀመሪያ ብሯን ተሰጠህ በኋላ ቁርሱ ምኑ ምሳው ይሰራል። ምን ችግር አለው? የሚያስፈልግ ይሄ ነው።
ሌላው እንትን ላይ ትኩረት አሁን ለብር እዚህ ተገትረሽ ትጠብቂ።
ትልቁ ትኩረት ነው እንጂ እንዴት ከብር ሌላ ምን ትኩረት አለ? ከቤት ወጪ ሌላ ምን ትኩረት አለ? እስኪ ንገረኝ።
ወጥ ቆይ
ተው እንዳትወርድ። የለም አላስወርድም።
ቆይ እጄን ውሃ ላስነካው።
ኧረ የለም ተው እዚህ አስታጥባለሁ ከሰጠኸኝ በኋላ
ውሃ ካልነካው በኪሴ አልገባም።
የለም እኔ ደግሞ እንደ ውሃ የነካው አልፈልግም። ተውማ ውሃ ከነካው ይደርብብሃል፣ እጅህ ብር ይደርባል እኮ የምልህ በደረቁ በደረቁ።
ደግሞ ቆይ ዛሬ ምን ልታደርጊ ነው? ብሩን ግን
እንዴት ነው ምን ታደርጊ ማለት ቤት እኮ ነው ተይዞ እንዴት የሚጎዳደል ነገር ብዙ ነገር እኮ አለ።
እና እኔስ ኪሴ አያጣም እንዴት?
ኧረ
እኔ ሁሉ ሙሉ ነኝ። እኔ ሁሌ ብር
ታውቃለህ፣ አንተ ኪስ መቼም ደርቆም አያውቅም። እሙት ምንጭ ማለት ነው።
ኧረ እና ገና ከመኝታዬ ስነሳ ጠብቀሽ አምጣ።
እሙት ከተነሳማ ይኸውልህ ወንድ ልጅ ካመረረ ነው የበግ ግልገል ከበረረ አይመለስም ይባላል። አንተ እዚህ በተረገጥክ ማለት
እና በልጅ ተመልሼ የምመጣበት ቤት
እኔ እዚህ ፀጉሬን ስነጭ መዋል በባዶ ቤት ተውማ ሲሳይ የለም የለም፣ ተው ተው፣ አትማል አትማል፣ ተው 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 ተው፣ የለም አላስነካህም።
ወቴው
የለም ዝም ብለህ ወጣ አድርጋትማ
ምን ያክል ቆይ ምን ያክል
ያለችን ያለህን ያለችትን እንደ ነገሩ አደርገዋለሁ። ያለችትን እንዳለችትን አራግፈህ ስጠኝ።
አንድ ቀን ቆይ ቀን ከመቀነትሽ ፈትተህ እንካ እስቲ የምትይኝ መቼ ነው? ለኔ
አንተ እኮ እንቺ ብለህ ስትሰጠኝ ነው እኮ በመቀነት የማደርገው እኔ ከየት አመጣለሁ?
ይሰጣል ውበት ሁሌ ከኔ ኪስ
ሲኖር ነው ሳይኖር በልማ መጀመሪያ ስጠኝና በመቀነቴ ቁጥር ማድረግ እኮ አንተ ስትሰጠኝ ነው። በል
ወይ ዛሬ ነው የምሰጥሽ።
ቁጭ ብዬ ስራዬን መስራት ነው የምፈልግ። እኔ የማዳክመው እንኳን ሰው የለኝም። አደራሽ አላንቺ አች ኮኮ እንዲሁ አንድ ነገር ሁላ ነው የምነግርሽ። ቆይማ ዝም ብለሽ ብቻ አንቺ እንዳትንከለከይ። ቀማኛውን በዝቷል፣ ጭልፊቱም በዛ። ዝም ብለሽ ነገሩ ግን
ሲሉሽ እናቴ
አንቺ
አንቺ
ይጂ ይችኒ
ይኸውልሽ ውበት፣ ሁለተኛ ግን ጧት ጧት ይሄ ተነስቶ እዚህ ላይ አልጋዬ ላይ ቆሞ መጠበቅ ምናምን ዳግመኛ ይኸውልሽ አጋጭቼ ነው የምለቅሽ። በጥፊ ነው የማዳልምሽ።
የዛሬውን ስጠኝ እንጂ ወደፊቱ ደግሞ እንደ ቅል ተጋጭቼ እዚህ እቆማለሁ። ችግር የለውም።
ኧረ
አስብበታለሁ። የዕለት የዕለቱን ክንዋኔ ራሴ አስብበታለሁ።
እኔ ለአንቺ ስል ሳልተኛ ልደር።
እኔ እኮ ለሊት
እኔ እኮ ለምን ጊዜ ነው ግን የምትነቂ?
እንዴት ስንት ሰዓት ነው አሁን የተነቃበት?
ካትናት እንዴ እንትን ዶሮዬን ሁላ አስደነበርሽብኝ እዚህ ተነሽ።
ቆይ እንትን እኮ ነው።
አንቺ አነሳሽው ተነሽ።
እሺ
ራ ተነሽ። ይችኔ እበቱን ጠቅልለሽ ወስዶ እናንተ እክ አ ይችኔ ምኑ ነው እንደሚያከልብሽ?
ስሚኝ፣
ምኑ ነው እንደሚያከልብሽ?
እንትን እሷን እንትና ታውቂያት የለ?
ማንን?
የአይን አበባ እንትን ማነው የአይን አበባናን እሱ ቤን እኮ አየኋቸው።
ሀት ነው ያየሻቸው?
ዛሬ ተቃቅፈው አይቻቸው እኮ እሱ ልነግርሽ
እ እና ቆዩ እኮ እነሱ እኮ የተቃቀፉ እኮ ቆዩ። ዛሬ የለም የተቃቀፉ ከርመዋል የተቃቀፉ። ቆይ ምን ታረጊ ነው የመጣሽ? አታንጊው አታንጊውማ ቤቱን ነይ ወደዚህ ነይ ወደዚህ ሁኚ። ቤቱን አለገልሽው ስንቦራች በጠዋቱ አርፍጄ።
የታደለው ቁርሱን ቡናውን ብሎ ተነስ ብሎ ቀስቅሶ
የታደለው እንዲያውም የሳለምንህ እንች ምን ጎደለ ምን ሞላ ተብሎ ይሰጥ ነበር። አንተ ደግሞ ኪስ ለመግባት ምላጭ አለ ይመስል አሁን ስንት የገባ ስንት የወጣ አልካት፣ ነካት፣ መለስካት፣
እኔም ቆቅረኝ አየሽው አይደል? ለብሼ ነው የምተኛ። አውልቄ እኮ ብተኛ የለም አንድ አይቀረኝም።
እኔ ይሄንስ አታውቅብኝም። ተው እኔ መፈተሽ እንደተኛ መፈተሽ እኮ አላቃተኝም።
ያው ማለት አይደል?
ባንተ ያምራል ብዬ ነው እንጂ
ሳልወርድ እኮ አራግፈሽ ከሰደሽኝ እንደፈተሽኝ ቁጥር ነው።
እና የሚራገፍ እኮ ለቤት እኮ ነው።
እንትኑን ያን የሙቀጫ ልጁን
የምኑ ሙቀጫ?
የዛን የዘነ ያን የዘነዘነው
የብረቱን ነው። ምን ልታረጉት ነው?
እንጃ እንጃ
ምን ተወቅጡ ነው?
እንጃ እኔ ምን ትውቀጥ ምን ትውቀጥ እንጃ እኔ አምጪ ነው የተባለው።
የት ታውቂዋለሽ? እና ዙሮ ቅመም ነው የምትወቅጡ፣ ቡና ነው የምትወቅጡ፣ አሻቦ ነው የምትወቅጡ፣ ምንድን ነው የምትወቅጡ?
እንትን ጌሾ ማለት እንጃ እኔ እንጃ እኔ እንጃ እኔ ስጪ።
ጌሾይ እንዲሁ ምን ይትላት እናንተ። ይኸውልሽ ግዙ፣ እንደዚህ በየቤቱ እየዞራችሁ እቃ ስጡኝ አትበሉ፣ ግዙ። ይኸውልሽ እኔ ታንድም ሁለት ዘነዘና ያበጀሁ ገዝቼ ነው። ይኸውልሽ ይሄም አለኝ ደግሞ ይኸውልሽ መጀመሪያ የምን እንደሆነ ወቂው።
እሺ። እንጃ እኔ ብቻ አምጪ ነው
እኔ ይኸውልሽ ቡና በምወቅጥበት ቅመም አልወቅጥም፣ ቅመም በምወቅጥበት አሻቦ አልወቅጥም። እናንተማ መቻላችሁ ሳይኖራችሁ ተምን አመጣችሁ?
እንገዛለን። እንገዛለን።
ግዙ።
ቆይ አንቺ ግን እኔስ ደግሞ እዚህ ጋር ነው ተኝተሽ ነበር። ስትራመጅና ስትወርጅ እንኳን እንዴት የማልሰማ ለምን ጊዜ ነው እንደው እንዲህ ኮሽ እኮ ሳትይ ነው የምትነሽ?
ዋ ስምተ መጀመሪያ አንተ መች ትሰማለህ?
ኧረ እና እንቅልፍ ነው የሚጥለው ደካማ ነው ብለሽ ጧት ጧት እየተነሳሽ አምጣ።
እኔ እንደዚህ አላልኩም። እኔ ካልክ እኮ ተኝቼም ቢሆን እጠይቅሃለሁ። ምን ችግር አለው? ዋናው መሰጠቱ ነው እኮ ዋናው ብሩ መውጣቱ ነው። እዚህ ተኝቼም ሆነ ተነስቼም ሆነ ዞሮ ዞሮ መውጣቱ አይቀርም። እና ዝም ብለህ አምጣማ።
እንዴት ተነስተሽ እንደምትሄጂ ራሱ ታጠገቤ ግራ ነው የሚገባኝ።
ላይቀርልህ ዝም ብለህ እንደው በል አምጣማ። እንደዚህ ነው አጠርጠር እያረኩ አጠር እያረኩ ካልያዝኩህ አንተ ከተከፈተ በርማ በቃ መረርህ ነው።
ይበቃሻል።
የለም የወጣ አይመለስም።
የቀረኝ
ነውር ነው ነውር ነው ነውር ነው። የወጣ ብር ተመልሶ አይገባም። ይኸውልህ አይቀናህም። ያንተ ይኸውልህ ይሄ ጤና ሆነ
እሙት በምን ውላለሁ? ጓደኞቼ
ምን ይገዛል? ምን ይገዛል? ይሄ
እንዴት መንገድ ላይ የሆነ ነገር ቢሆንስ
ምን ትሆናለህ? ምንም አትሆንም። ይኸውልህ ሲሳይ ነውር ነው። ይኸውልህ የወጣ ተመልሶ አይገባም። ነውር ነው። ኧረ ተነጥላ እሷ ትከፋታለህ። ማምጣት
አንደኛሽን አበዛሽ። በሱ ገዛዥና ካለች ደግሞ ጨምሪ ከመቀነትሽ
ከመቀነትሽ መጀመሪያ የተቋጠረ ሲኖር አይደል? አሁን ውረድ በል።
እኔ ሰለቸኝ ውበት። ይሄ ጧት ጧት ከዚህ ሳልሰማ እየተነሳሽ እዚህ እየቆምሽ
የለም እንግዲህ አስቀሰቅሳለሁ። ደተኛ
እንዲህ እንደሆንሽ እዚህ ግድግዳው ላይ እንዲህ ልጥፍ ነው የማደርግሽ። ተናግሬያለሁ። ነገ
ኋላ ማስታመሙ ቢሳል እንጂ መለጠፉማ አያቅትም። በል ተው፣ እናስብበታለን። ዞሮ ዞሮ በቃ አሁን ውረድና እጅህንም ውሃ ንከው።
አሁንማ እንደውስ የልብሽ ተደረሰ በኋላ እንዴት ነው?
በል ይኸውልህ ቡና የት ምን ይፍን ጠጥጄ
አራቀሽ መውሰድ ቀን በቀን ትዳር ብለሽ አሹ
ቡና በምወቅጥበት ቅመም አልወቅጥም፣ ቅመም በምወቅጥበት አሻቦ አልወቅጥም። ለይቼ ነው። ለምን መሰለሽ የምለየው የአንዱ ቃና አንዱን ያበላሻል። እና ነገሩ አንቺ አታውቂም። ለእናትሽ ነው ይሄንን ነገር ማስረዳት። እኔ ለእናትሽ ነው።
አሁን ነግሪያት ልምጣ።
እደዳ እቺ
ግን እኮ ምንድን ነበር ያለችኝ?
ምንድን ነው የምትወቅጡን ያልኩሽ? አሁን ነግሬያት ልምጣ። ልፍድድ ምኑን ነው የምትነግሪያት?
ዳጉሳ ነው
እ
ጌሾ ጌሾ ነው ወይስ ብቅል ነው መሰለኝ? ኧረ ማሽላ ነው ማሽላ ነው። አሁን ማሽላ
እንዳትነኪኛች በሱ እንደው ምን ነሽ አደራሽ፣ እንደው ምን የነካሽ ነሽ? እንደው አንቺ የምትወልጂው ምን እንደው ቁማ በቀረች እድሜ ልኳን እንደው ዘር ሳትተካ በቀረች። እኔ እንደው እሙት አንጀቴን ነው የምትቆርጠኝ እኮ እንዲህ ዝም ብለሽ አሙ ተሟልሽ ከንቱ ነሽ ከንቱ።
በርበሬ ነው የሚሆን ዙሮ ብቻ
ዞሮ ዞሮ እንቺ ሁለቱንም ይዘሽ ውጂ፣ ግን ግዙ፣ ለወደፊቱ ግዙ። እንቺ ሁለቱንም ያዡ። ኧረ ውሃ ሁኚ ውሃው እንደሆኑት ሰዎችሽ። ኧረ ይኸውልሽ መጥቻ ነገሩ መጥቻ አጣራለሁ ምን እንደወቀጣችሁ። በይ እንዲህ አትንከልከይ። እበቱን አንስታ ይዘው ትሄድ እናንተ እግ ከሌን አስቀረችኝ እኮ ነገር ወደዚህ ያለውን እንኳን አዳረቀችልኝ። እግዚአብሔር ይስጣትና እችን በሽታ ምን የነካት ናትና? ወይኔ ደሮዬ ኮል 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 ምን ወሰደብኛ? ኮል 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 ኮል።
እግዚኦ እግዚኦ! አንድ ቡና የሚያጣጣኝ ሰው ልጣ እንዲህ ጀበና ብቻዬን ልታቀፍ እርስ በርስ እየተጠራሩ ይጠጣሉ። እኔ ብቻዬን እንዲህ ቡና ያስጠጡኛል። አሁንም ብቻችሁን ቡና ያስጠጣችሁ፣ ሌላ ምንም አልልም።
ሌላ ምንም አይደለም። ደግሞ እያንዳንድሽ ስትጠሪኝ እመጣልሽ መስሎሻል? ደም እንዲህ እንዳስጠጣሽ ብቻዬን ያንቺን ነገር ያሳያል። ወይ ደም ግባ።
እዚህ ቤት የኔ አበባ።
አቤት።
እንደምን ነሽ? ደህና ነሽ? እንዴት ነሽ? ደህና ነሽ? እንዴት ነሽ? ደህና ነሽ? እንደምን ነሽ? ደህና ነሽ? ረገ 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 ቤትሽን ሞቅ ሞቅ አድርገሻት።
ጭሱ አጫጫጭ።
አይ ጭሱ ነው ብለሽ ነው?
ይቀመጡ ይቀመጡ።
ጥሩ ጥሩ ጥሩ። እሺ ተቀመጭ ተቀመጭ።
ሰላም
ተቀመጭ። ደህና ነኝ። እንደምን ነሽ? ደህና ነሽ?
እንጀራ ላቅምስ። እንጀራ ወጥ ላቅምስ። ወጥ ደፍ ደፍ ልበጥብጥ።
ተይውማ ተይው። ተቀመጭ። አይና
ቡናው ላይ ደርሷል። ይጠጡታል።
እንደምን ነሽ?
ቡናውን ደህና እግዚአብሔር ይመስገን።
ደህና ነሽ? እንዴት ነሽ? አይ ጥሩ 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 መሻሻል ነው ያለ።
ደህና ቡናው ላይ ደረሱ።
አይ ጥሩ ጥሩ እንጂ
ብቻዬን ልጠጣው ነበረ።
ዘንድሮ እንዴት ነው ምርቱ? ጥሩ ነበር ማለት ነው።
ምን ምርት አለ ዘንድሮ የሚያውቁት አይደለ እየገረሙ።
አይ እንደው አልጋሽን ቀይረሻል። እንደው ጥሩ ነው፣ ቤትሽም አምሮበታል።
ይሄ እኮ የድሮ ነው እኮ።
ላሞችም ወላልደዋል መሰለኝ።
የለም ዝም ብዬ እንደው ወጉ እንዳይቀር ብዬ ነው እንጂ የለም።
እማ መጣሁ።
አመጣሽ? ዋ ዋ ዋ ዋ ዋ ዋ ዋ ዋ ምንድን ነው? ምን ሆነሽ ነው?
እንዬ ወድቄ ነበረ።
አንቺ ሰው በረት ምን ታደርጊ ገብተሽ ነው?
እንዲሁ ብታይ ሁኜ ወድቄ ነበረው ተረፍኩ።
ወድቄ ነበረ። ከዚህ በላይ ማተዘብዝበሽ ባመዝበት አይደል የመጣሽው?
እኮ ደህና ነኝ።
አውድማ እኮ ነው የመስለሽ እየተለቀለቀ።
ኧረ ደህና ነኝ። እሱስ
ደህና ነኝ። እንደው ለመሆኑ ቆይ እንጂ ስታስጠፈጥፍሽ ነበር ስታስወጣሽ አርፍዳ።
ሯ እኔ ነኝ እንደውም የእሷን በት አክሼ አክሼ ያመጣሁባትኝ።
እና እንደዚህ መዘብዘፉ ምን አመጣው?
መዘብዘፉ
ራ ራ ራ ራ ራ ምን አይነት እንደው ምን ይሻልሻል? እንደው አትካልቢ፣ ቀዝ በይ ቀልብ ግዥ እላለሁ። እንደው ዝም ብለሽ ቀልበ ቢስ ሲሆንሽ ልጅ ዝም ብለሽ ው ባለው መተጃለሽ። ገደል ይሁን ምን ይሁን እሾህ ውስጥ ትገቢ አታውቂው።
የለም።
እና እንዴት ነሽ?
ደህና ነኝ፣ ደህና ነኝ።
እንዴት ነው እንደው ዝም ዝም አልሽ እኮ የኔ አባ፣ ዝም ዝም አልሽ እኮ ያን ገንዘብ ወስደሽ እንደው
እመልሳለሁ እኮ እያገረመ
ይመለስ እንጂ እንግዲህ እመልስበታለሁ ያልሽው እኮ ጊዜ አለፈ እኮ።
ነው እኮ አልደርስልኛል አልሆንልኛል።
ምኑ ነው ያልሆነልሽ?
በአንድ እጅ መቼስ እንዴት ተደርጎ ተለፍቶም አይሞላም እኮ እያዩት አይደለም።
እንግዲህ ባታስቢበት ነው እንጂ ምርቱም ደርሷል፣ ሰብሉም ምኑም ተሰብስቧል። እንግዲህ ጤፊትን ምኒትንም ቢሆን ሸሽጠሽ ስጭኝ እንጂ።
ምርቱስ ቢሆን ያን ያህል ከእጅ ወዳፍ ነው እንጂ መቻሉ እየገረመው እያወቁት የኔን ነገር እንዴት
እና ምን ይሻላል የምትይ?
ኧረ ትንሽ ጊዜ ስጡኝ ነው እንጂ እሱማ መመለስ አይቀርም። እንዴት በችግሬ ጊዜ ደርሰውልኝ እንዴት
ምን ጊዜ ያስፈልገዋል ብለሽ ነው? ምን ጊዜ ያስፈልገዋል ብለሽ ነው ወይ? እንደው እንግዲህ
ትንሽ ጊዜ ወይ ትንሽ ጊዜ ትንሽ
ጊዜ ሳይሆን እንደው መቼም ብድሩንም አልመለስሽ እንግዲህ ታልሆነልሽ እንግዲህ መቼስ ምን ይደረጋል? እንደው ቢቀርስ
እግዚአብሔር ይስጥልኝ እያገረሙ ቢቀርስ ኧረ ግን እንዴት እግዚአብሔር ይስጥልኝ።
እኔ እኮ ቶሎ ነይ ስትይኝ ጊዜስ መንገድ ላይ የሆነ ነገር እየተሳርክ ብታየው እንዴት እንደሚያስደነግጥ ድንግጥ አልኩኝና ስንዳል እየበረርኩ እጅ ታታጎች ቤት ስገባ እንዳለ እንዳልጦኝ ወድቄ ነበረ።
ወድቀሽ ነበር። አንቺ ቤት አልወድቀሽም። እንደው እንዴት ፀጉርሽ ብቻ እኮ ነው የቀርቶ አንስተሽ እኮ ነው የመጣሽበት የሴትዮ ቤት ነበር።
ደህና ነኝ። አንስቼ እንዲሁ እንዬ እበቱን አርግግት
የላትም። እንደው ቤት ውስጥ እስቲ እንደው ስትላቂ እንኳን ቀልብሽን ሰብሰብ አድርገሽ ምን ብትሄጂ እንደ ሰው ልጅ እንደው ምን ይሻልሻል?
እኔ እኮ ደንግጬ መንገድ ላይ ያየሁት ነገር በጣም ሲያስደነግጥ
የእሳት ራት ዝም ብለሽ በቃ መብረር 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 ቀልብ የለሽ ምን የለሽ ምን የለሽ ምን የለሽ።
እበቱን እኮ ይዤበት ነው የመጣው። እጄ
እንደው ወዲያ ወደዛ ቀይሪ
አረገች ነው የምትለኝ አደራ።
አታጓጅ ምንም ምንም አልቻልኳትም።
እንዴት?
ኧረ ተይውማ ብታይ በቃ የምትሰራኝ ስራ
ምን አረገች?
እኔ እኮ እንቅልፍ የሚባል ነገር ጠዋት እንዴት እንደምትነቃ አላውቅም።
እና የሴት ልጅ ወጉ ነው።
ከጎኔ ጋር አታጓጅ፣ ከዚህ ከጎኔ ጋር እንዴት ተነስታ እኔን አልፋ እንደምትወርድ እኔ እንጃ።
አንተ ደግሞ የሴት ልጅ
እንደው ኮሽታ እንደው እንዲች እንኳን ሳትነቃ ቡን እንኳን ይነካል።
እንዳትቀሰቅስ ብላ የሴት ልጅ ወጉ ነው፣ ማልዶ ነው። ሴት ልጅ ማልዶ ታልተነሳ ማለዳ ተነስታ ቡና ማትል ሴት ጀሮ ግንዷን ብሎ ወደ እናቷ ቤት የተባለ እኮ ለሰነፍ ሴት ነው። እሷ ትጉህነት አይደል ማልዳ ብድግ ብላ በቃ እኔም ማልጄ ተነስቼ ቤቴን ልቅልቅ አረግና እንደው ፏ አድርጌ እንዲህ ቡና ያቀረብር አድርጌ ጉድ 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 ስል ነው ደስ የሚለኝ። እውነቷን ነው። በቃ የሴት ልጅ እንቅልፍ እና እንግዲህ
የእሷ እኮ እንደዚህ አይደለም። ማልዳ ትነሳለች እንዳልሽ። ከዛ በኋላ ገንዳው ምኑ ምኑን ዘረጋግታ እኮ እስቲ ቡናው ደርሷል ተነስ ሲሳይ ተነስ ቁርስ ብላ እኮ አይደለም።
በቃ አይደለም።
ይኸውልሽ እኔ እንቅልፍ ጥሎኝ አረፍዶ የለ
እንደሱ ያለ አሁን ከየት እንዴት ይገኛል?
ይኸውልሽ ይኸውልሽ
እግዚአብሔር ይስጥዎ።
አያገርሙ እንደው እግዚአብሔር ይስጠው። እንደው እኔስ ትንሽ ትንሽ ጊዜ ነበር የፈለኩ እሱን የመሰለ አባት እንግዲህ እሱን የመሰለ የሀገር አድባር እንደው ባይጥልልን የሀገር ሽማግሌ ባይጥልልን ኑሮ ምን እንሆን ነበር?
ምን ችግር አለው? ችግር አለው?
እኛ እስኬት አምጥተን እንከፍል ነበር።
ገንዘብ ብቻውን እኮ ምንም ሰው ነው እኮ ለሰው መድኃኒቱ። ምን ያደርጋል? ገንዘብ እኮ ምንም አይሰራም።
ሰው ሁሉ ምን አለ እንደሱ ቢሆን፣ እኛስ ምን አለ በደንብ ብንበደር። አያገርሙ
አዎ እኔ ይኸውልሽ አሁን እንግዲህ ገንዘብን ሰብስቤ ይዤ ብቻዬን ምን አደረኩት? አይ
እግዚአብሔር ይስጠው። አያገርሙ እንደው ድሮም ሳይሆን አባቴ ነበር የሚመስሉኝ
አይደል?
እሺ ደግሞ እኮ አታጓችስ ይሄን እንትን ዘነዘናውን ስትሰጠኝ ምን ልትወቅጥበት ነው አለችኝ።
ምን አገባት መስጠቷን እንጂ ደግሞ
እኔ ደግሞ ልጅሽ ማሽላ ነው እንወቅጥበት ነው አልኳት።
ማሽላ በዚህ ሙሉ በዚህ ማሽላ
ማሽላ
ራ ራ ራ እሳት አመድ ወለደ አለ። እንዲሁ የኔ ልጅ አንቺ ተሆኝ አሁን በዚህ ማሽላ ይወቅጥ ነው ይደቀል።
ችግር አለው በርበሬ ራሱ እኮ ይወቀጥበታል።
አይተሽኛል በዚህ ስወቅጥ
እንጃ ይሆናል ብዬ ነው እንጂ
እንዲሁ ተመምከን እንዲሁ ተመምከን እኮ ነሽ። እንዲሁ ተንዲያው ተመቅረት ሂጂ አሁን ግቢ ቀይሪ። ወገባ ነበር መሰለቅ ይዞ ይረዳ እንዲሁ
ከእንቅልፌ ልክ ነቅቼ ዋ ገልበጥ ብዬ እንዲህ እንዲህ በቃ ወይ ትከረሽ እንደዚህ የዛን ያልኩሽ አቲቴን በቃ ካልጋው ልወርድ ትንሽ ነው የሚቀረኝ።
ዋ
ምን ሆነሽ ነው?
ውበት ናት።
ካልጋ ከወረድክ መሬት ከነካ አይሆንም፣ እዛው እንዳለህ።
ኧረ ኧረ
እዛው እንዳለህ ባይሆን ፊቴን ውሃ ላስነካው የለም አትወርድም።
ወይ ብላታ አልታየህ ግን እንዲህ ይሄ ውጭ ምን ብትሰጣት
እንዴት አድርጌ ትዳ ይኸውልሽ፣ እንዲሁም በኪሴ ያደረችትን ጠዋት ካልተቀበለች በቃ የለም።
ነው እውነቷን ነው። ስጣት። ምን ታደርገዋለች? ያኔ የቤቷ የትዳሯ ነው። ሌላ ምን ታደርገዋለች? አንተ
እኔ እኮ አንቺ የአስተያየቷ ማስፈራራት እንደው እንዲች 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 ፍጥጥ ከዛ እኔን ግልጥ ሳደርግ እሷ
ገንዘብ ስታይ እኔማ ፈራሁህ።
እኔ እንጂ ሁሌ ተሳቅቄ ያለው አታውቅም።
እንደሱ አታፍጠው ዓይንህን።
እንደው እንደዚህ ከምታደርግ ጓደኛሽ ናት፣ ትግባባላችሁ። ለምንድን ነው እንደዚህ የምታደርጊ? ተነስ ቁርስ ብላ፣ መጀመሪያ ቡና ጠጣ ብለህ ተተረጋጋ በኋላ ያለን ስጠኝ ብትይው
እንዲያስ ይኸውልህ ተጠገባችሁ እናንተ ምሻትሉም ጥጋባችሁ መከራ ነው። ሆኖ ግን ይኸውልህ እንዲያው እሷም እንዲያው ከል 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 ማለት ትወዳለች።
ማን?
ውበት ጥላቢስ ናት። እናቲትህን እያዘችው እንደው በጠበጠች ነግራታለሁ።
ጠዋትም አልኩሽ ይሄንን
የምነግራት እንዲያው በጠዋቱ ቀልቡን አትግፈፊው አስቀምጠሽ ንገሪው እላታለሁ።
በቀንም ብር አይጠየቅም።
ይጠየቃል። ያስ ገንዘቡን ስጣት፣ ገንዘብ ስጣት፣ ገንዘብ ታልሰጣትማ እሷ ስታመጣልኝ እሷ ስታመጣልኝ ዋ
እኔ ከየት አመጣለሁ? ሁሌ ገንዘብ ሁሌ ገንዘብ አልፎ አልፎ እኮ እንደው ከሴት መቀነት ወጣ ተደርጎ እንካስቲ ባለ
አዎ ያልተቋጠረ መቀነት ተምን ይመጣል? ተው እንጂ አንተ አጥግበህ ስትሰጥ እኮ ነው ተርፎ የሚቋጠር።
ልክ ይኸውልሽ ስለ ውበት የጨነቀኝን ያክል እያወራሽ እኔስ የመጣሁበት ሌላ ጉዳይ ነው።
ምን ጉዳይ ደግሞ አገኘህ? ዳ አንተ ደግሞ እንደው
እንደው ችግር ብሎ ብታይ ጭንቅ ሲለኝ የሆነ ገንዘብ ፈልጌ ከሰው ተበደርኩ።
እግዚአብሔር ይስጠው፣ ይባረኩ፣ ብሩክ ይሁን። ልጆቹ ይደግሉ።
አሜን አሜን። አይ ወይ አንቺ ይኸውልሽ ስሚኝማ እንግዲህ መቼስ ብድሩንም እንግዲህ መክፈልም አልሆነልሽ አንቺም እኔም ልትወው አንቺም ዝም ብለሽ ብድሩን መክፈል ካልሆነልሽ ከኔ ጋር ዝም ብለሽ እንደው ወይ እንኳን ጠቅልለሽ መጥተሽ እኔ ጋር ለምን አትቀመጪም?
ኧረ ቤቱስ ደህና ነው እኮ አልጠበበኝም እኮ ቤቱ።
ችግር የለውም አብረን ይሄን አብረን እንሰራዋለን።
ግድ የለም።
ከእኔ ጋር እንደው እኔም እንደምታውቂው እንግዲህ ትዳር የለ ምን የለ ቤት እንደው አብስሎ እንኳን የሚቆይ እኮ እንደው የሚታዘበኝ እኮ ሴት የለም እኮ። ለዚያ እኮ ነው ገንዘብ ምን ያደርጋል ሰው ነው ዋናው ያልኩሽ እኮ።
አይገርም።
አቤት።
እሷና እኔ
ምን ችግር አለው? እኔ ዋናው መግባባቱ አይደል?
ኧረ እኔ እከፍላለሁ ብድሩን እከፍላለሁ።
መቼ ስጭኝ አሁን እንግዲህ ምን
አሁን እኮ አይደለም ነገ ተነገ ወዲያ
ነገ ከነገ ወዲያ እያልሽ እኮ ይኸው በቃ እንግዲህ ስንት አመት ሊሞላሽ እኮ ነው። 4 ወር እኮ አለፈሽ እኮ ብሩን ልትመልሽ ውል የገባሽበት እኮ እህሉን ሰባስቤ ጤፉን አስገብቻለሽ። ጤፉ ገባ ምን አለ ምን አለ ስትሸጭ አይሻለሁ።
ሩቡ እኮ ገብቷል እኮ ሌላው የቀረው ቀረብኝ እንጂ ሩቡ እኮ ገብቷል እኮ።
እና ሩቡን
እሱን ደግሞ ላምጣው ይታገስ።
ችግር የለውም።
ሙች አታጓጂው።
ይውጭቃ አሁን እንደው ተገረመው ትበደራለህ። አሁን እሱ ሰው ነው፣ አንተ እንደው እሱ ሰው ነው። ነይ ኮልኮል ኮልኮል ኮል ደሩ ነይ ነይ እናቴ ነይ።
ወንድች ደግሞ አትጨምሪባት አንድ ዶሮ ይዘሽ
አዎ ስንት ነገር ማዳክማት መሰለች። እንዲሁ አሁን ሳይቸግርህ አንተ እንዲሁ እንደው ምን ሆነህ ነው? አደራ ታልጠፋ ሰው ተገረመ
ቢቀርብኝ ኑሮ ሰርቼ የምመልሰው መሰለኝ። ግን ይኸውልሽ ብር ሳጣ ጊዜ አሁን ቀኑ ደረሰ። ቤት በኩል አምጥቼ ልስጠው።
እሱ ሳይለቅም እዚች ላይ ነው የሚቆምብህ። ጠረንቋን ነው የሚዘጋው። እኔ እኮ አንተ አንድ ጊዜ ገበያው ብዬ 50 ብር ያበድረኛል። እንግዲህ እኔ
ገረመው ነው።
ገረመው።
ሩቡን አይጨርስብሽም። ሩቡን ስለማይጨርስብሽ እሱን ክፈይና ወይ ደግሞ ይኸውልሽ ዝም ብለሽ ተይው።
ኧረ አየገረመው ገንዳ ስር አይቀመጥም።
ይኸውልሽ ነይማ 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 በጆሮሽ ልንገርሽ። ይኸውልሽ የኔ ዓለም ይኸውልሽ አንቺም አታስቢ፣ አትጨናነቂ። ዝም ብለሽ መጣሽ የሞላ ነው ቤቴ፣ ሁሉ ነገር ሙሉ ነው። ወተቱ ብትይ፣ ማሩ ብትይ፣ ቅቤው ብትይ፣ ግልገሉ ብትይ፣ በሬው ብትይ፣ ላሙ ብትይ፣ ዶሮው ብትይ፣ ሁሉ ነገር የሞላ ነው። ጤፉ፣ ስንዴው፣ ባቄላው፣ በቆሎ
ደገሙት። ስንዴን ደገሙት፣ ስንዴን ደገሙት።
ያው ይደጋገማል እኮ ምን አንድ ጊዜ ተመርቶ አይበቃ። ለዚያ ነው እንደዚያ ዝም ብለሽ እሺ በይና ነይ።
ኧረ እየገረመው እኔ እኮ ያደደው እኮ እሷ እኔ እኮ የእሷ ልጅ ነኝ እኮ። እየገረመው ደግሞ የመጀመሪያ ልጇ የኔ አቻ ናት። ያውቃለን ሀገር መንደሩ የሚያውቅ ሰው ነው።
እንደው ተልጅነት የይዠው ከንቱ ላይ ሆን ትዳር ከልጅነት የይዠው እንጂ እንደዚህ ትልቅ ሰው መስይሽ እኮ ነው። አይ የትናንትና ልጅ እኮ ነኝ። ስጋ ነው እንደዚህ ያደረገኝ። እሺ አልሽ?
ኧረ ምኑን እኔ እከፍላለሁ። እሺ ትንሽ ጊዜ ስጡኝ ነው ያልኩኝ። እየገረመው አያጨናንቁኝ።
50 ብር አበድሮኝ እንዲያው ኋላ እሰጥሃለሁ ነው ያልኩት። እኔም ደግሞ አለኝ ብዬ ነው። ከዚያ እንዲያው በበነገው አንድ ቀን አሳደርሽው ብሎ ቢያገኘኝ መንገድ ላይ እንዲያው ተዚህ ጠገራ ብሬን አንተ እንዲያው ምን እንዲያው ውሃ ሙላት ወስድ ባረገው ጠገራ ብሬን ታንገቴ ታንገቴ እንዲህ አድርጎ ነው ያምጭ ብሎ ጥርንቁዬን አንቆ ያን ጠገራ ብር ይዞ ተሄደ።
ወሰደው እንዳትይ። ከአንገትሽ
አበድኩ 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 ሰከርኩ። እንዲህ ያደረገኝንም አላወቅኩት። ዝም ብዬ እንዲያው እንደ እብድ እብድ ሆንኩ። ነጠላዬን እንዲህ አድርጌ ዝም ብዬ እብድ እብድ ሆንኩ።
አታጓጭ። በ50 ብር ነው ከአንገትሽ ላይ እንደዚህ ብትስ አድርጎ ጠገራ ብር
ጠገራ ብሬን ያውም ምን እኔስ ቢሆን የእናቴ እናት እናት ሲወርድ ሲመጣ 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 የመጣ
ትንሽ ብር መስሎሽ ነው? በዚህ አይነት ባንቺማ በ50 ብር ጠገራ ብር ከወሰደብሽ እኔንማ
ኋላ አለህ መንገድ ላይ ያን እንዲህ እንዲህ እያበድኩ እንደው እንዲህ እንዲህ ስል ያየኝ እንደው እሱ ባለው ምን ሆነሽ ነው ምን ሆነሽ ነው አለኝ። እንደው ጠላቱ እንደው በቸር ላንሳውና እንደው እሱ ባለው እንደው ምን ሆነሽ ነው ጨነቀው። እሱም አልኩ ምን ሆነሽ ነው ሲለኝ እኔማ እንዲህ አድርጎ ጠገሪያን ወሰደው ስለው አለ አበደ። ያንን ጠገራ ብር እንች በይ ተቀብለሽ አምጪ ብሎ ያን 50 ብር ተችሶ አውጥቶ ያን 50 ብር ሰጠኝ። እኔም ያችን 50 ብር ይዤ ተመልሼ እንደገና ቁልቁል።
አይ እንደዚህ ምን አንቺስ ምን እኔ እኮ አትጨነቂ እኮ አልኩሽ እኮ አትጨነቂ አልኩሽ። ደግሞ ይኸውልሽ እንደዚህ ትልቅ ሰው አልምሰልሽ፣ ትልቅ ሰው አልምሰልሽ። እንደዚህ ስጋ ይዞኝ እንደው ጺሜ ምናምን እንትን ቢል እንጂ እኮ እኔ እኮ ልክ እንደ 18 ዓመት ልጅ እኮ ልቤ እንጥር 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 ይሄ እናንተ 18 ዓመት አካባቢ ላይ ስትደርሱ ጡታችሁ እንትን እንደዚያ በይ የኔ
የእሷ ልብ
ትልቅ ሰው እንዳልመስልሽ እውነቴን ነው።
ሆነም ቀረም የሆነ የሆነና እኔ ግን አልጠቅሞትም፣ ለእሱ አልጠቅሞትም። እንዲሁ ለትዳር ሲጀመር አሁን ለምን ቆሞ ቀር የሆንኩ ይመስሎታል? ተሙያው ሙያ የለኝ፣ ወጥ መስራት አላውቅ፣ ቡና ማፍላት አላውቅ። ቡናውን ራሱ ዝም ብዬ እንደው ለይስሙላ ነው የጣልኩት እንጂ ሙያ የሚባል ነገር የለኝም። እንደገና እኔ ደግሞ ከኋላ ፈሰስ ነኝ፣ በተላኩበትም ቀር እዛው ሳወራ አንዱ ቤትም ውል ማድር ነኝ። ትዳር የሚባል ነገር ዝም ብሎ እመረባ ለእርሱ አልሆኖትም።
አታስቢ አታስቢ። ይኸውልሽ ስሚኝማ መልክ ይኖረኝ እንጂ ሙያ ከጎረቤት እማራለሁ።
እኔ እኮ ሙያ አያገርም ሙያ ጎረቤት የባለሙያ ናት።
ትማሪያለሽ፣ አስተምርሻለሁ።
ግን እንደው የለም ብትለኝ ብትለኝ ውሃ ሲወቅጡት እምቦጭ ነው።
እኔ ቤት
አልረዳም እውቀት
እኔ ቤት ይዤ ላስተምርሽ።
እሱን ፍለጋ ስሄድ ሳገኘው ያን 50 ብር ወረወርኩና ብቀበለው አንተ ያ ፊቱ ዝም ብለህ እንዲሁ ያቀጁ ሰውዬ እንዲሁ እሮ ደረቆት ገባ። እኔም መሰለ በአንድ ጊዜ እንዲህ በአንድ ጊዜ ጠለሸት መሰለ።
አለቀልበኛ በ50 ብር አንቺ እንደዚህ ካደረገሽ እኔ ብር ቀላል መሰለሽ? አታውቅም።
አዎ አይለቅም፣ እንዲሁ አይለቅም፣ እሱስ አይለቅም።
አታጓጭ።
ኧረ ግድ እንዲያው ግን አንተ እንዲያው ግን እንዲያው ሴት አድርገኸኝ እኔን ሞልቷል ተርፏል ብዙ ነገር ታውቃለህ አለኝ ስንት ስንት ገንዘብ እያለ እኔን መጣ ብትጠይቀኝ ምን ሄደህ አሁን እሱን ወንድ ስለሆነ ገና
አታጓጭ አይደለም ጉዳይ አይደል።
ምኑ ነው የመጣ?
አሁን እኮ ከሚይዘኝ መጀመሪያ እንደው የምቀርብሽ አንቺን ነው። አንቺ ብትሰጪ እና ብመልስልሽ
ገንዘብ ይልኝ
እንግዲህ ያን ያክል የምትለፈልፊ መሆንሽ
የለኝም። የስ አልከውና እኔ እኮ ቢኖረኝ ተኔ ብትጠይቅ ብሰጥህ ነው ያልኩኝ። እንዲያው ብሰጥህ እንዲህ አላስጨንቅህም ነበር ነው።
ምናምን የተገረፍሽ ይመስል መጀመሪያ ብር እኔን ብትጠይቀኝ ምናምን ከሌለሽ ይሄን ያክል ማውራት ምን አስፈለገ?
የለም እኔን ብትጠይቅ ኖሮ ያልኩህ እኮ ቢኖረኝና እኔን ብትጠይቀኝ ብሰጥህ
ወዶ አይደለም በ50 ብር ያነቀሽ።
እኔስ መለስኳት። ይኸውልህ አሁን ተዚያ ወደዚህ እየተሳቀቅኩ እኔ የማላደርገው
ይዘገያል እንጂ እኔም ብድሬንማ መልሷለሁ።
አስተምርሻለሁ።
ኧረ አልሆኖትም። እኔ እኮ በሆነዋት እኮ ደስ ይለኛል።
ይኸውልሽ ስታመጪ ይኸውልሽ በቃ አመጣሽው።
አያገርሙ ግን አልሆኖትም።
ግን አልሆንዎትም። ለምን እኔ አልጠቅምም። እንደው ዝም ብዬ እንዲህ ሲልኩኝ ዝም ብዬ ሳወራ የምውል ሰው ነኝ። እንደው ሂጄ የምቀር ሰው ነኝ። ዝም ብዬ ቤቴን አሁን ዛሬ ገና እንዲህ ስቀመጥ ደረሱብኝ እንጂ ቤቴ ራሱ ክፍቱ ለክፍት ነው የሚያድር። በቃ የተዘርፎ ምን ስለ እንደው ልክስክስ ያልኩ ዝም ብዬ የማልጠቅም ሰው
ችግር የለው ችግር የለው። ይኸውልሽ የኔ ቤት ስለሚዘጋ ይሄን ዘግተን እንዳ እኔ እዘጋዋለሁ እንጂ ይሄን ቤት አይ አንቺ ደግሞ ይኸውልሽ ይሄን ቤት አብረን እንዘጋዋለን።
ኧረ ምን ቦታው እሱ የሚይዘው?
እኔ ቤት ሄደሽ ደግሞ እንትን ትያለሽ እና አስቢበት፣ ዝም ብለሽ አስቢበት። እሺ በይ።
ተሞትክ በኋላ ነው እንጂ ተሞትክ በኋላ ነው።
ኧረ ሞቴንም ትመኝልኛለሽ።
እኔ አልተመኘውም። ሰውዬው አይለቅም፣ እርምህ አይለቅም። ተዚያ ወደዚህ ነው እንደዚህ ቀልቤ ተገፎ አንገቴ ላይ ጠገራ ሳላረግ የቀረሁ እንደሌለኝ እናቴ አዳሜ አሁን እየገዛ ሲያረግ እኔ እንዳልወረስኩ እንደሌለኝ
አታጓጅኝ እኮ ሰው መስለሽ ነበር የመጣው። እና ጠገራ ብር መኖሩ ልትናገሪ ነው አሁን?
እንደማለኝ።
አስቢበት፣ ዝም ብለሽ ቀስ ብለሽ አስቢበት።
አየግርም እኔ እኮ አልሆነትም።
አስቢበት።
በእውነት እኮ ችግር የለውም።
ትሆኛለሽ። ምን ችግር የለውም። ልብ ካቀና እኮ ሌላው ነገር ቀላል ነው እኮ። ኧረ ነይ እንጂ ነይ እንጂ አጌ ልጅ ነገር እቤት ጥለሽ ሂደሽ ነይ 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 ነይ።
ምን የታወቀ የለም።
የእኛ ሚስቶች አላቸው። ዋ ታውቂ ወደ ተንቦገቦገ ነው የኔ ሚስትም ያለ
እና ያን ሽጥና ስጠዋ እንግዲያ ዋ ሴት ልጅ
አታውቂ ይቁረጥሽ። አሁንም አንቺ ላይ መምጣቴ ነው።
ኧረ ጎዲያ ይቁረጥ እንግዲያ እሱስ አይለቅህም። አሁን ጥርንቆ ላይ ቆሞ ነው የሚቀበልህ።
እዚህ ቤት የአይኔ አበባ የአይኔ አበባ ምኑ ተከተሽ ናች? ኦሮ እንዴታ የት ተሄዶ ነው እንዲህ እሳቱን አሞገልታ? ዋ እንደዚህ ቤቱንም አርጋ እንዴት ነው? እሰይ ገረብ እንኳን ብታደርገው ቤቱን አይረስ ሰው ሁሉ ልቡ የት ልጅ ይባላል። እሱ ጋር ጓማ ገብቼ ነበር።
የለም የለም። አንቺ የት ሄዶ ነው? የት ሄዶ ነው ሰውዬው?
ሌባ ገብቶ ነበር። እንዴት
ሰውዬው የት ሄዶ ነው?
የምን ሰውዬ ነው? እኔ ምን ሰውዬ አገኘሁ?
እዚህ ማንም አልነበረም?
የለም ነበር።
እና እንዴት ትይኝ?
ዋ አንቺ ቆይ እንደዚህ አድርገሽ እሳት አያይዘሽ ቤቱን አድርገሽ የት ሄደሽ? ምን አይነት ሌባ ገብቶ ነው?
እና ስትመጪ ማንንም አላገኘሽም?
አንቺ ማንም የለም። እንግዲህ እርክ ሌባ ገብቶ ነበር ወይ?
ያው በያቸው ያው በያቸው። እና ኧረ አንድ ናቸው፣ አንድ ናቸው።
ስንት ናቸው? ዋ እኮ ኋላ አደረገው ነበራች።
ወይ ውበት ወይ የገባሁት ወይ ጦስ ጦሴን በገዛ እጄ ልሰብስብ።
ሆነሽ ነው? ምንድን ነው?
ቆይ እዚህ ስትገቢ ማን ነበረ?
ኧረ እሳቱና ይሄ እንደምታየው ገንዳው የለም።
እንጂ ሰው የሚባል ፍጥረት አለ
አንቺም እኮ ራሱ የለሽም።
እኔማ እንዴት እኖራለሁ? እሳቸው እዚህ ይኸውልሽ የሆንኩትን ልንገርሽ አሁን።
ምን ሆነሻል?
እንጃ እንዳለ ፀጉሬ ሁላ ቆመ እንዳለ
እንግዲህ ተናገሪያች።
ይኸውልሽ
ሲሳይ እንደምና ደህና ነህ?
ገረመው እንዴት ዋልክ? ሰላም ነህ?
እንዴት ሰነበት?
እንዴት ነህ?
ደህና ነህ?
ደህና ነህ?
እንደምን ነህ?
እንዴት ነህ?
ደህና ነኝ። እንዴት ነህ አንተ?
አለሁልህ። ሰላም ነህ?
ደህና ነኝ። ምን ያንን ነገር እኮ ዛሬ ነገ እያልህ እኮ እንደው አዘገየሁ። ምን ይሻላል?
ገረመው አልረሳሁትም እኮ ላይ ቦታ ታች ቦታ አልሞላልኝ አለ። በዚህ ብሮጥ በዛ ብሮጥ ከየት ላምጣው ገረመው?
አንተም ስታየኝ እንደዚህ እንትን ከምትል እንደው እንደምንም ብለህ ብትሰጠኝ ጥሩ ነበር እኮ።
መቼ ገረመው ዛሬ ነገ እኮ ይሞላልኛል እያልኩ ብሎ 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 ይኸው አልሞላልኛል እንጂ መቼ እኔ ፈልገህ እንደሰጠኝ ቶሎ ልመልሱ አይደል ቃል ገብቼ ወስጄ ነበር ገረመው።
አይ እኔስ እንደው መቼም ወጉ እንዳይቀር እንትን ልበልህ ብዬ ነው እንጂ ያን ያክል የሚያጨናንቅ ጉዳይ የለም። ተው አትጨናነቅ።
እንጂ ብርማ የሰው ብድር ያጨናንቃል እንጂ እንደውም እኮ በዚህ ስትመጣ በዛ ነበር።
ቀላል እኮ ነው። ምን
ዛሬው እግዚአብሔር ሲያጋልጠኝ ፊት ለፊት ስትመጣ አሁን እኮ እንዴት አድርጌ
ገና በብድር ምክንያት እንደዚህ የምትደነግጥ ምን ተው በቃ ምንም እንዳልተፈጠረ ተው። ከዚህ በኋላ አትደንግጥ፣ አትደንግጥ።
ከባድ ነው ገረመው።
የለም ተው በቃ ይቅር ይቅር በቃ እንደው ምን መጣ አስቀረስ ምን ያደርግልኛል? ስንት ወስዶ የሚያስቀረው ገንዘብ እኮ ነው።
እና ከእናንተኛው
ምን ችግር አለው ሲሳይ አንተ አይደለህ
ገረሙ እንዲሁም እኮ መጀመሪያም ደስ ብሎኝ ነው የወሰድኩት።
አይ እኔስ በወድህ አይደል ባከብርህ። አይገባም አይገባም። ምን እኔ አሁን ለእኔ ይሄ የሚገባ ነው ሲሳይ ተው እንጂ
እና ብድርን ያክል ነገር ሰው ስትለኝ ገረመው ጨንቆኝ የነበረው
ዛሬ ነገ እንደው ልንገረው ወይስ ልቅር እያልሁ እንደው እንትን እያልሁ ነበረ። ማወራህ ጉዳይ ነበረ።
እና ምን ችግር አለው ንገረኝ እንጂ።
እንደው
ምንድን ነው?
አትክልት ነበረ ብሎ
ጥራት እንጂ
እንደው ዝምድናህን ፈልጌ ነበር እንደው ቤተሰብ ብንሆን ብዬ።
አሁን ዘመድ አይደል እንገርም
እና እነሱማ ግን እንደው ብናጠናክረው።
መቼም እንደው ውበት ሰው ሆኖ የማይቸግረው የለም። አሁን እኔም ሲቸግረኝ ጊዜ ባለፈው ካያገረመው ብድር መበደር
እንግዲያ የኔ ሳትመልሽ
ያንቺ ታዩማ እኔማ እዚህ
እንዴት ያንቺን ታዩማ ማለት
ያንቺ ብድር ነው ወያ ደግሞ
እሺ እና እሺ ይሁን እስኪ።
አሁን እኔም ብድሩን አዘገየሁት፣ አልተሟላልኝም። አሁን ብድሩን አዘገየሁባቸው። አሁን ዛሬ መጣው። መጀመሪያ እንደ ወጉ እዚህ ላይ ተቀመጡ ብዬ አስቀምጥኋቸው። እንደ ወጉ እዚህ ላይ ተቀምጠው ብድሩን መቼ ነው የኔ አባ የምትመልሽ አሉኝ። እኔ ደግሞ ትንሽ ጊዜ ስጡኝና መልስልዎታለሁ አልኳቸው። ከዛ እንደውስ ካልሆነልሽ እንደው አልሆነልኝ ብሎ ነው አልኳቸው። ከዛ ካልሆነልሽ ለምን አታዩም አሉኝ።
ዋና ሸጋ ነው እንጂ አንቺ ዜስታቸው ይኸውልሽ እንዲህ አይነት ሰው
እኔም እንደሱ ነበር። አሁን አጨርሽው ቃሉን አጨርሽው። እዚህ ላይ ተቀምጠው እኔ እሺ እግዚአብሔር ይስጥልኝ ብዬ እኔ ደግሞ ደስ ብሎኝ ሳምኳቸው እኮ እኮ ትልቅ ሰው የሀገር ሽማግሌ ኖት አልኳቸው።
መሳሚ ነሳቸው ትልቅ ሰው
እሳቸው ለካ አልሸምግለውም ልቤ 18 ዓመት ወጣት ነው ድው ድው ይላል አሉኝ እንደማለቱ። አሁን እኔም እሺ ብዬ ኧረ እኔ ምን ነው እቂ ምን አረግ
ይላል ልባቸው ድው ድው። ምን ቆይ እንጂ ልባቸው ድው ድው የሚል ሆኖ ነው።
አልሸመገልኩም ወጣት ነኝ ገና ልጅ ነኝ አሉኝ።
እና ምን ይሁን?
ከዛ እኔም እሺ ይሁኑ አልኳቸው።
ዘመድ ብዬ አይደል እንደ መሄጃ ሰዓት አመጥቼ እንደው አንተን ብድር መጀመሪያ ጠየቅኩ። ከረ በዚህ ላይ ዝምድና አለ ከዚህ በላይ
አለ እንጂ ይኸው ማጠናከሪያ የሚባል አለ። ስንት አይነት ዝምድና አለ መሰለህ? በልጅ አለ፣ መጋባት አለ፣ ብዙ ብዙ ነገር አለና እንደው ልጅህን እንደው ብትድርልኝ ብታጋባኝ ብዬ አስቤ ነበር።
ቆይ እንጂ ደግሞ ይሄ ደግሞ ምን ልጅ አለኝ?
አለች እንጂ እንዴት
ማን ሙሉ?
ሙሉን
ሙሉ እኮ ገና ህፃን ናት፣ ምንም የማታውቅ ልጅ ናት እኮ ገረመው።
እሺ እኔስ ብሆን ምን እንደዚህ እንደው ሳይለማኝ ግርጅፍጅፍ አልሁ እንጂ ታውቀኝ የለ ምን የትናንትና ልጅ አይደለሁ እንዴት? ልቤ እኮ 18 ዓመት ልጅ በታች እኮ ነው እንዲህ እኮ ነው የሚነጥር። እኔም ብሆን ያን ያክል እኮ ትልቅ ሰው ምባል አይደለሁም እኮ እንደው።
እና ቆይ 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 ሙሉን አጋባኝ እያልክ እንዳይሆን።
ምን ችግር አለው? አንተና እኔም ስንጠቃቀም እንኖራለን ብዙ ነገር ነው።
ይኸውልህ አሁን ይኸውልህ ይሄን ያክል ዝምድና ስናወራ ቆይተን ይሄን ያክል እንትን ስናወራ ቆይተን አሁን በእኔ ነው የመጣው። ሙሉ ምንም አታውቅ ህፃን ልጅ ናት ነው እኮ እያልኩ ያለ።
ምን ችግር አለ? ምን ችግር አለ? እኔ እዛ አንድ ስሆን አንድ ቤተሰብ እንኖራለን።
አንተ እኮ አባት ነህ፣ ትልቅ ሰው ነህ።
እኔ ትልቅ ነኝ እንዴ? ተው እንጂ ተው እንጂ ሲሳይ ኧረ
ትልቅ ሰው ነህ። አሁን ልትቀል ነው፣ ልትንሸራተት ነው።
አንተም እንደዚህ ትልቅ አድርገህ እንደው እንደዚህ ከበህ አየኸኝ ማለት ነው። ይችን ቢሳቢስ ሳንቲም እንድች እዚያም ለዚያም ለዚያም እንትን ስለምል እንደው የ40 ቀን እድል የሰጠኝ እኮ ከብቱ ምኑም ስለሚሆረችና እንደው ሰው በዚያ አከበረኝ እኮ አንድ ፍሬ ልጅ እኮ ነኝ።
እና ምንም አታውቂትን ልጅ ዳርልኝ እያልከኝ ነው።
ምን ችግር አለ?
ፍጹም አይሆንም ገረመው። እንዳትደግመው ይሄን ነገር እንዳትደግመው አልኩህ እኮ በቃ።
ታውቃለች እኮ።
እንደው ልባቸው የ18 ዓመት ወጣት ቢሆን ወይ የተራራ መውጫ ወይ የቁልቁለት መውረጃ ይሆናቸዋል ብዬ አሰብኩኝ። ልባቸው ራሳቸው ነው። አሁን ይሁን ብለው ብለው የኔ አባ አንቺን ላግባሽ አሉኝ። እሳቸው እኔ
በምን ፊርማ ነው አንቺ እንዴት እና እንዴት ሆኖ በምን ፈርመሽ ነው የምትገቢ?
እኔ ምንም አልፈርምኩም። እስካሁን ምንም ነገር አሻራዬን እንዲች ብዬ ወረቀት ላይ አላስቀመጥኩም። ብድሩንም ስበደር ሰርቼ ከፍሎታለሁ ነው ያልኳቸው እንጂ እኔ ምንም ነገር አልፈረምኩም።
አንቺ በብድር አታለው ሊያገቡሽ ነው ኑሮ መጀመሪያ የሚያበድረውሽ
እኔ እንጃ
እንግዲህ ነው እንጂ ልባቸው አስቦ ነው መጀመሪያ ሲያስቡሽ ሲሰጡሽ እንዲያው ምን አሉሽ?
ሲሰጡኝማ ሰርተሽ ተለውጠሽ አድገሽ መልሽልኝ በጊዜው ብሎ።
ስለዚህ አሁን ሰርተሽ ተለውጠሽ አድገሽ ነው አሁን መልሽልኝ ያሉሽ የመጡ
ነበረበት መጀመሪያ የሰጡኝ። ዛሬ ግን
ያሰቡሽ ገና መጀመሪያ ሲያበድሩሽ ብድር ስትጠይቂያቸው እኒህ ሰውዬ አስበውሻል ማለት ነው። ስለዚህ አሁን ዞሮ ዞሮ ምንድን ነው የሚሻልሽ?
እንጂ
አግቢያቸው።
ውበት እሳቸው እኮ ትልቅ ሰው ናቸው።
መልሽላቸው አብሩ
እና እኔም እኮ ጊዜ ይስጡኝ መመለሴ አይቀርም አልኳቸው።
አሁን እኒህ ሰውዬ ይሄን አስበዋልና ዛሬ ካልወለድሻት ነው የሚሉሽ ምን ስላሰቡሽ። ስለዚህ ማድረግ ያለብሽ አንቺ ወይ እሳቸውን ማግባት ነው፣ አለበለዚያ ዛሬውኑ ብድራቸውን መመለስ ነው።
በሙሉ ከመጡብኝ ይኸውልህ ህይወቴን ልሰጥ እችላለሁ በአንድ ልጅ። ነገርኩህ እኮ ገረመው። አይ ብድርህን እመልስልሃለሁ።
ሲሳይ ተው እንጂ።
በብር አታለህ ልጄን እንትን ልትላት አይገባም።
እንደዚህ አይደለም።
ይኸውልህ የምወድን ያክል እንዳንጣላ።
እንደዚህ አይደለም ሲሳይ፣ በዚህ ሁኔታማ እንዳተረጉመው አይደለም አይደለም ወንድምነትህን ፈልግ።
ነው እንጂ እያልከኝ ነው። እያልከኝ ነው። ትንሽ አይከብድም? አንተ እኮ ልሸባብት ጀምራል። ገረመው ጭም ሁሉ ጭራሽ ጭራሽ ገና ምንም አታውቂት ልጅ እንዳርልኝ ትለኛለህ ነው።
ተውማ ተው ተው።
ብር ማታለያ ማድረግ ነው።
እሱን ብዬ አይደለም ሲሳይ፣ ለምንድን ነው የማትረዳኝ?
አልረዳም ገረመው፣ አልረዳም።
ይሄ
አልረዳም አልኩህ እኮ ዳግመኛ እንዳደግሞ እንደውም ብድር የሚባል ነገር እንዳትጠይቀኝ ሳገኝ ነው የምሰጠው። ከዚህ በኋላ መንገድ ላይ ራሱ ብድር ብለህ ብትጠይቀኝ እንጣላለን።
በዚህ አማካኝነት ብድሩን ብድሩን እኮ ትችላለህ እኮ ትቼዋለሁ።
ነገርኩህ እኮ። እንደውም የለኝም።
ችግር የለም ውሰደው።
መቼ የሰጠኝ ነው?
ብድሩን አታስበው።
መቼ የሰጠኝ ብር?
አልሰጠሁም አልሰጠሁም አልሰጠሁም። አዎ አልሰጠሁም።
መንገድ ላይ ራሱ እንዳትጠይቀኝ።
ወንድምና እህታችን ዝምድናችን እናጠንክር ሲሳይ።
ለካ እኔ ደግሞ አከብር ነበር።
ቶ ቶ ቶ ቶ እውነቴን ነው።
ምን ሆነህ ነው? ያማል።
ይኸውልሽ የዓይኔ አበባ እሳቸውን አግቢያቸው፣ የኔን ግን ብሬ መልሽልኝ። የዓይኔ አበባ።
ውበት እንዲህ ጭንቅ ውስጥ ገብቼ እንዴት ነው ያንቺን ብር የምመልስ? አሁን ለእሳቸው መፍትሄ አበጅልኝ።
የምን መፍትሄ ነው? አንቺ ቆይ ፊት ካስጠሻቸው እንዴት አድርገው ይሄንን ሀሳብ ሊያመጡ ቻሉ?
ወይ ውበት፣ አሁን እኔ ያለኝ አንድ ፊት ነው። እሱንም ይኸው ከአንቺ ጋር ይዤው ተቀምጫለሁ። ሌላ ምን ትርፍ ፊት አለኝ አሁን እኔ?
ግን ብታገቢያቸው እኔ ያው እንግዲህ እርጅኝ ካልሽኝ መችስ ሲጀመር እኮ እሳቸው ግን ብዙም ሽማግሌ እኮ አይባሉም። የዓይኔ አበባ።
ምንድን ናቸው እሳቸው? ሽማግሌ ያልሆኑ ምንድን ናቸው?
ምንድን ናቸውማ? ይኸውልሽ የእድሩ ድክመት ነው እንጂ አንድ ሐሙስ ነው የቀርቷቸው።
እና አንድ ሐሙስ እሳቸው የቀራቸው እንደሆነ እኔ አይኔ አበባ የእሳቸው ተስካር አውጪ ነኝ እንዴት?
እኔ ተስካር አውጪ አላልኩሽም፣ አግቢያቸው ነው ያልኩሽ።
ቆይ እንጂ ውበት ግን እንደው እሺ ብላቸው ግን ያገቡኝ?
ኧረ ላያገቡሽ ጠየቁሽ?
አሞኝ አይደለም እኮ ወንድምነት ዝምድና ፈለኩ እንጂ ሌላ ይሄ
ጤነኛ አልመሰልከኝም። ጥንክር በልብኝ አንተ ዝምድና አልኩህ እኮ። ሁለተኛ እንደዚህ እንዳትለኝ።
ሲሳይ
ሁለተኛ ነገርኩህ ገረሙ፣ ነገርኩህ ገረሙ።
ይችን አጉል እንጠጥ እንጠጥ ተዋት። ምንም ምንም የትም ስለማያደርስ የኔ እናንተ ወንድማማች እንድትሆን የሚጠቅመን ነው እንጂ ምን አሁን ይሄ
እንጣጥ እንጣጥ ማያልክ አንተ ወጣት ልምሰል አልኩህ እኮ ወጣት መምሰል
አልደፈርኩም። ምን አላልኩ ይሄን ያክል እንደዚህ
እኔ እናንተ እኮ እድሜያችን አንድ ነው ታውቃለህ።
አንድ ነው። እስኪ አንተን
አለመውለድ እንጂ እኮ ሚስት መፍታት እንጂ እኮ ስንት ልታደርስ ነበር።
ፀጉር አብቅለህ ከኔ ጋር እኔ እኮ የትናንትና ልጅ እኮ ነኝ።
ያ አይመለከትም።
አይ ሲሳይ
እኔ ጸጋ ነው ብዬ ተቀብዬዋለሁ። አንተን አልቀበል ብለህ እኮ ይኸውልህ የአስራ ምናምን ዓመት ልጅ ዳርልኝ የምትለኝ
እንደዚያ የምትል ከሆነ እኮ ሁሉ ነገር በእጃችን ነው። ተው ጥሩ አይደለም። ለማንኛውም ሳታስበው ስለነገሩ ተደናግጠህ ነው።
ምንድን ነው በእጅ ደግሞ
ችግር የለውም አስብበትና ሁሉን ነገር በቅጥ በቅጥ
ምንም አስብበት የለም። ብድርም ብለህ መንገድ ላይ እንዳትጠይቀኝ ጨርሻለሁ። ብር የሚባል ነገር እንዳትጠይቀኝ ነገርኩህ እኮ ብር የሚባል ከዚህ በኋላ
አስብበት፣ ቀስ ብለህ ሳታስበው ስለሆነ ነው። ችግር የለውም በል ትመጣለህ። ካልሆነ ደግሞ እመጣልሃለሁ እኔ ችግር የለውም በል።
ደግሞ እኮ እንደው ግን እሺ ቆይ አገባ እሺ አልሁኝ ይባል አገባኋቸው ይባል
እሺ አገባሻቸው ይባል እሺ።
እና አንድ ቤት ውስጥ እንዲያብረን ልንኖር ነው?
አይ አይደለም፣ ሁለት ቤት ትሰሩና አንቺ እዚያኛው ቤት እሳቸው እዚያኛው ቤት ይሆኑና ጎን ለጎን ሆናችሁ አየው አየው ትጫወታላችሁ።
እሙች
እሙች እቺ በይ ብር
ነው ይሄ ደግሞ ምን ላድርገው?
ስጫቸው።
ወይ ውበት በዚህ የሚመለሱ መሰለሽ? በዚህ እኮ አይመለሱም እኮ እሳቸው።
ቆይ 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 ግን ስንት ብር ተበድረሻችሁ ነው ግን?
የተበደርኳቸውማ 2500 ብር 2500 ብር ነው የተበደሩ።
እና እንግዲህ አሁን እኮ ይኸውልሽ እህል እንጂ ብር የለም። ይሄም የተገኘ እኔ ላይ ነው። አሁን በብድር ላይ ብድር ነው እኮ የሰጠሁሽ። ግራ ስለገባኝ አላገባቸውም ስላልሽ እንጂ ብታገቢያቸው ይሄ ሁሉ ጣጣ አትገቢም ነበረ። እኔም ጋር ብድር አይኖርብሽም ነበር። ሁለተኛ አንቺም ያው ነፃ በነፃ ትሆኚ ነበር።
ወይ ውበት ወይ 2500 ብር እንዲህ ግን እሳቸው ግን አሳዘኑኝ። እንደው ያን ከመሰለ እንደው የእርጅና ዘመናቸው እኔ እንደው ያን ከመሰለ እድሜያቸው ክብራቸው እንደው ዝቅ ብለው እንደ እንቦቀቅላ ሕፃን ልጅ እንደ ጉብል እዚህ ዝቅ ብለው ከዛ ወድሻለሁ የአይኔ አበባ አብረሽኝ እኝ እንደው ፍቅሬ ላንቺ የጠና ነው ሲሉኝ አንጀቴ ልውስውስ አለ።
ኧረ እንግዲህ አበቃቅቷላ። እንግዲህ ምንድን ነው የምትይኝ? ያበቃለት ጉዳይ ነው።
ምኑ ነው ያበቃ?
ኧረ አይዞሽ በርቺ።
እና እኔ እንጂ ቡናውን እንጠጣ።
እኔ በቃኝ።
ሙሉ
አብዬ መጣ። ሰላም ዋልክ?
ሰላም
ደህና ዋልክ?
እንዴት ነሽ?
ደህና ነኝ።
እናትሽ የት ነው?
ወጣ ጎረቤት ጋር ናት መሰለኝ።
በቃ ትችባታለሽ። እችን ጎጆ እኮ እናትሽን ተካሻ።
እንግዲህ ያሳ
ልሽ ደረሽ
አብዬ እግር ልጠብህ ደግሞ ከሆነ
አሁን ደግሞ ምንድነው ማታ ታጥብኛለሽ እንጂ
ነው። እሺ እሺ፣ ቆይ እንትን ላምጣልህ። ቆይ
መሳሰር ነው በቃ። እሷ ብር ትሄዳለች አንቺ
ሰይና አራሹ ገበሬ፣ ሰይና አራሹ ገበሬ፣ ሰይና አንተ ነው ማማሬ። ሰይና ኧረ ሰይና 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 ኧረ ሰይና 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 ያረሰማ ጎበዝ ሰይና ሰይና እርፍ የነቀነቀ ሰይና ሰይና ወፍጮው እንዳጎራ ሰይና መስከረም ዘለቀ ሰይና ሰይና ኧረ ሰይና ሰይና።
የአይኔ አበባ።
ሰይና ኧረ ሰይና።
የአይኔ አበባ።
አቤት።
አታጎች ነይ እንሂድማ ደርሰን እንምጣማ። ያቺ ልጅት እንደው አደራሽ ስትንከወከው ሂዳ እንደው ተረፈች፣ አንቺ እየተረፈች አሉ ማናት እጇ ሁላ እንክት እርግፍ ብሎ እንደው አልተርፋም አይደል?
ምክሬ ነው እናንተ ማናት አታጓጅ። እኔ እኮ አልሰምቼም ምንም ነገር እኮ። ኧረ ኧረ ስሞትልሽ ማናት ማናት እ መች ነው የተሰበረሽ? ማናት?
የአይኔ አበባ።
ምን ነው አታጓጅ? ማናት?
ይኸው ምንድን ነው
ይሄ? በቆሎ በቆሎ።
በቆሎ።
በቆሎ ነው ይሄ።
ይሄ
እንዴት አይታይም እንዴት?
ወይኔ።
ምን ማናት የተሰበረች ነው እኮ ያልኩሽ።
ወይኔ።
አታጎጅ።
ወይኔ አውቄዋለሁ እኮ እኔም አውቄዋለሁ።
ምኑን መሰበሩ?
አውቄዋለሁ።
ቀድማ እንደምትሰበር
ከመጀመሪያም አውቄዋለሁ። ወይ አታጓጅ፣ ለፍቶ መናይት፣ ለፍቶ ደካሚት፣ ከንቱ ቀሪት።
ምንድን ነው?
ወይኔ።
ምንድን ነው?
ወይኔ።
ምንድን ነው?
እኔ እኮ አውቄዋለሁ።
ማናት ማናት?
እኔ እኮ ጠርጥሬያለሁ።
የቅርብ ዘመድ ነው።
እኔ እኮ ጠርጥሬያለሁ።
የቅርብ ዘመድ ናት።
ከመጀመሪያም አውቄዋለሁ።
ንገሪኝ። ሞተች ሞተች ሄዳ።
ሞተች።
ኧረ ማናት? አታጓጅ። ኧረ ንገሪኝ።
ምነው በተለቀሰልሽ፣ ምነው ተጋድመሽ በተለቀሰልሽ አንቺ።
ሰው ተሰብሮ ይሞታል። ነገሩ ቀን ከሆነ ቀን ከሆነ ይሞታል። አታጓጅ። የቅርብ ዘመድ ናት። ንገሪኝ
ኧረ እውነትሽን ነው። አታጓጅ ትረስ የአይኔ ዋ ትፈስ ያለ ማን ነው አደራሽ?
አሜን። ምንድን ነው?
አሜን። ይኸው ይኸው ሁሉ በቆሎ ተየት ነው የመጣ አደራሽ?
ዋ ዘመድ አይጥፋ እንዴት አታጓጅ።
ዘመድ አይጥፋ። የትኛው ዘመዶችሽ ናቸው አደራሽ አንቺ እንዲህ ያለ በቆሎ አምጥተው የሚሰጡሽ? ይኸው ሁሉ አውቃቸዋለሁ።
ታውቂያቸው አይደል ዘመዶችን?
እና እጃቸው እንዲያጣጥፈው የተቀመጡት ቁራጭ መሬት የሌላቸው።
ያመጣሉ እንጂ። ምን ለማለት ነው? ቆይ ይኸውልህ
አንቺ እኔ ያዝመርኩት እኔ ያረስኩት እንኳን ይሄን ያክል ሳላስገባ አንቺ እንዴት ይሄን ሁላ ነገር ታመጫለሽ አደራሽ?
እና ከዘመዶቼ ባመጣው አንቺ ምን ቤት ነሽ ነው እኮ።
አንቺ ከመጀመሪያ ገና ተሸቱ ገና ተዝርዝሩ ገና ጭራ ሲነሰንስ የጀመርሽ እንዲሁ ጭራሽ እንዲሁ ምን ብለሽ ብለሽ ደግሞ የደረቀውን ታመጪ ተከምሮ አደራሽ።
አታጓጅ። እኔም በአንቺ በቆሎ ጠርጥረሽኝ እንዳይሆን።
ለምን አልጠረጥርሽም? አይቼሻለሁ እኮ ተመጀመሪያ እኮ እኔ ገና እሸቱን እኮ ስታመጭ አምሯት ነው ጓሮ የላት ምን የላት እስቲ ትብላ ብዬ እንደ ጃርት ገና ተንጭጩ እንዲህ ጃርት ተሚግጠው ጀምረሽ እስከሚደርቅ
አንቺ አይደለሽ መጀመሪያ ረግበኝ። በመጀመሪያ አንቺ ነሽ ከሸቱም ቢሆን ቅመሽ፣ እንዴት ይሸትሻል እኮ ውሰጂ ብለሻል።
አፈሩን አፈር ቅመሽ አፈር ያቅምስሽ።
አልቀምስም። አልቀምስም።
እንዲሁ ምን የነካሽ ነሽ አደራሽ? እንዴት እንደው ብታስቢ ነው አንቺ እንዴት
ምንድን ነሽ እንዴት የገዛ ዘመዶቼ ናቸው ያመጡት አልኩሽ። የአንቺ እንዳትነኪው አስቀምጪው።
የአንቺ ዘመዶች ነገር እንዳታመጪ።
አታጓጅ።
ምን ንፍሮ ቀቅልሽ ነው?
ቀቅያውን ብላ ብላ።
ጎበዝ ጎበዝ ጎበዝ። እና ያዘ።
እሺ ይዣለሁ።
ያዥ ነው
ይዣለሁ።
እ
አሁን እኮ ቀቅዬ አውጥቼ ሻይ ደግሞ ልጠጣ ብዬ
ሊደረሰ ይኸውልሽ
ነሳ።
እናትን ማጋገዝ እንደዚህ ሲመጣ ቡናው ምኑን
ግድ ነው። ስንት ስራ።
ሙሉ የሆነ ሰብሰብ ብለን ስንጫወት የሆነ ስለ ትዳር ተነሳና ኧረ እዛ ጭቅጭቅ ምናምን ስንት ስንል ቆየን።
እሺ። እንዴት ለምን?
No ስለ ትዳር የምታውቂው ነገር አለሽ?
ዋ እንዴት አብዬ ስለዚህ ማማያውቅ ማን አለ?
ነገር እንዳታመጪ።
ቆይ አንቺ በቆሎ እንደሆነ በምን እርግጠኛ ነሽ?
አውቀዋለሁ አውቀዋለሁ።
ተናገሪ። እንዴት?
የኔ ማሽላ አፈራሩን አውቀዋለሁ፣ አዘራዝሩን አውቀዋለሁ።
ቆጥረሽ ነው ወይ የምታውቂው ፍሬውን?
ምንም አድርጌ ቢሆን አውቀዋለሁ።
እና ይሄ አንቺ በቆሎ ነው አታጓጅ።
የራሴ ነው የራሴ ነው። አትኛው ጓሮሽ አብቅለሽ።
ኧረ ያንቺስ ከፋ።
ኧረ ያንቺ ከፋ። ኧረ ያንቺስ ምን ሆኖ ነው አደራሽ? የኔ የከፋ ከጓሮ የቅንጥል አድርገሽ ያመጣሽ።
ይሄ አንቺ በቆሎ አይደለም።
የራሴ ነው የራሴ ነው። አትኛው ጓሮ አብቅለሽው።
ዘመዶቼ ናቸው እሸት ቅመሽ ብለው ያመጡልኝ።
አንድ ራስ ማሽላ እሸት ያልሰጡ ዘመዶች ደረቁን አይሰጡሽም አይሰጡም።
አታጎጅ። ይሄን ያህል እንደው እንትን ብለሻል
ምናምን ስጥልቅ አረገሻ።
ይሄን ያህል መሮሻል? ይሄን ያህል ቸግሮሻል?
አልቸገረኝም አልቸገረኝም። ግን እድሜ ላንቺ፣ አዎ እድሜ ላንቺ ለፍቼ ምን አስቀርተኛል?
አበድርኝ አትይኝም ወይ? በወግ በማድረጉ አበድርኝ ስጭኝ ብትይኝ እኮ እሰጥሻለሁ።
አንቺ ልጅ
ጎረቤታሞች ነን፣ ምን ችግር አለው?
እንጂ ያቺ ልጅ እንኳን ተሰበረች እንኳን ክልትምትም አለች ለማሽላ ያብቅታኛለች። ያን የከተትሽውንም አውጪው።
ትዳር ማለት እኮ በቤት ውስጥ መተሳሰብ ካለ፣ መዋደድ ካለ፣ ጭቅጭቅ ከሌለ፣ በቃ ሁሉ ነገር ፍቅር ካለ በቃ ትዳር ማን የማይፈልገው አለ ብዬ ትዳርን የመሰለ ነገር እኮ የለም። በዛ ላይ ደግሞ አሁን ባል አምሽቶ ሲመጣ ራሱ ከቤት በቃ ስንት ነገር ይዞ ይገባል። ሚስት እንዳትናደድ ለማድረግ ማለት ነው። ከዛ አበቤቷን ቆንጠስ የሆነ ነገር ብታጣ እንኳ አበቤቷን ቆንጠስ አድርገህ የኔ ውድ ብለህ ስትሰጣት ንዴት ያቀዘቅዛል ማለት ነው።
እሺ።
አታጓጂ። ይኸውልሽ ሲጀመር አንቺ በመጀመሪያ ያረስሽውን ያመረትሽውን በስርዓት መሰብሰብ ካልቻልሽ ማንም ከወሰደብሽ እዛ ተናገሪ። እኔ አይደለም መደፋት።
ኧረ ለፍቼ ደክሜ አደራሽ ያን ያክል አምርቼ ሁለት ማዳበሪያ እንኳን ሳላገኝ አይ ቀማኛ።
እና እኔ ምን ላድርግሽ? እኔ ላሰባስብሽ? እኔ ምን ላድርግሽ? እንደው አንቺ የሰው ንብረት በየቤቱ እንዲየወሰድሽ ነው የምትከተይው።
ኧረ አይደል የሰው ንብረት።
ይቅር ይበልሽ፣ ይቅር ይበልሽ።
እነዚህንም የተውኩልሽ እነዚህንም የተውኩልሽ ሰው ታሆንሽ ሰው ታሆንሽ እነዚህን አዝምረሽ ብይ።
እኔ ሌላ ምን በልሽ? ስሞትልሽ፣ እነዚህ ወሳጁ ሲጀመር ችግር የለውም።
እጅሽን
ወሳጁ።
ወስደዋለሁ ወስደዋለሁ።
እሸት ነው። ቅመሽ ቅመሽ ሂጂ ቅመሽ እሞች ቅመሽ።
እና በቀመስሻ ነግሬሻለሁ።
ግድ የለም የዘመዶቼ ነው። ጣምናውን ንገሪኝ።
የሰው ገንዘብ ይቅርብሽ ይቅርብሽ። እጅሽን ሰብስቢ። ይሄን ልማድ ብለሽው አይደል እና ደሙን በበላሽ ደግሞ አንቺ እንደው ገንዘቤን አገኘው ብዬ እንደው ንብረቴን እንደው እዚህ አገኘው ብዬ እኔ ደግሞ ሰው መስለሽኝ እኔ ደግሞ ጎረቤት መስለሽኝ ነይ ሰው እኔ
እኔን እየመረቅሽ ብይ ሂጂ። ሂጂ፣ እኔን እየመረቅሽ እኔ ቤት
ደግሞ ትዳር በልጅ ሲባረክ ምሳሌ አንተና እምዬ በእኔ እንደተባረካችሁት ማለት ነው። ወንድ ልጅ ግራ እጁን አንተርሶ ጸጉሯን ሲዳብሳት፣ ሴትቷ ደግሞ ምስጥ ብላ ፍንድቅ ሲል ልቧ ደስ ሲለው። ምንድን ነው አብዬ?
አንቺ ነሽ ሌላ ሰው ነው?
እኔ ነኝ። ስለ ትዳር ስለጠየቀኝ እኮ ነው።
ነይ የታመመ ሰው እንዲህ ይላሉ። ምን እንደው አፈር በበላሻ ሁለተኛ እዚያች ጓሮ
እንዴ ሁለት ማዳበሪያውን አታጓጅ። ሁለት ማዳበሪያውን የሞላሽው እንዲህ ከየሰው ቤት እየሰበሰብሽ እየከዘንሽ እና ሰብስቢ።
ሁለተኛ እዚያች ጓሮ አይደለም ቀርቶ እቃ ለማንሳት አይደለም ቀርቶ እህል ለማንሳት የወደቀ ገለባ ስታነሽ ባይሽ አናትሽ ነው ሆነ አሁን ነግሬሻለሁ።
ሲጀመር ምን አደርጋለሁ? እኔን እየመረቅሽ እሸት ቅመሽ ንሽ ንሽ ቅመሽ ጎረቤቶችሽን ማቅምሽ።
በቀመሻ።
ኧረ እቺ መርዝ አለቅት እ? እንዴት አድርገኝ አሁን እንዲሁ ማን ይሙት እንዲሁ አሁን በቆሎ ምኑ ያስታውቃል? እ? ምኑን ቆጥራ ነው እቺ መርዝ እቺ አይረቤ ቅመሹ። ድሮ ምን የእሸት ልቅመስ ባልኩኝ የእሷ ደግሞ መንጠቅጠቅ አንድ ሁለት ራስ ብቀምስ ነው ሌላ ምን ሆናለሁ? እሺ ከንቱ ይጥቀምሽ ይጥቀምሽ። እኔ እስከ የትም አመጣዋለሁ ደግሞ።
ቆይ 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 ቆይ፣ ይሄ ሁሉ እንዴት ታወቅሽ? እኔ እኮ 20 ዓመት ስኖር በትዳር ይሄን ሁሉ አላውቅም።
አይ አብዬ፣ እናንተ ወንዶች እኮ ብዙ ነገር ስለማታስተውሉ ነው። እኛ ሴቶች ደግሞ ብዙ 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 ነገር እናውቃለን። አየው።
እናትሽ እኮ ይሄን ሁሉ አታውቅም።
እናስስ
ተነስ ግቢ ይቺ ማለት ነበር።
ኧረ ውበት እንደምን ነሽ? ደህና ነኝ።
ደግሞ ማን አሳዝኖ ነው የላከሽ? ምን አዝለሽ ነው?
ኧረ እናቴ ጉድ ነው እንጂ ዛሬማ እናቴ የተፈጠረው ነገር ጉድ ነው አልኩሽ። ጉድ እንደው ሳላስበው አይኔ አበባ ቤት ሰተት ብዬ መሄድ ብሄድልሽ ማሽላያን ፎልቅቃ ፎልቅቃ ቤቷ እንዲህ አድርጋ ከምራ ቁጭ አድርጋልሻለች። በእሸቱ ትብላ ብዬ ብተዋት አደራሽ እንደው ደረቁን ደግሞ ትዝረፈኝ ከክምሩ።
ሮ ሮ ሮ ሮ እንደው የአፍሽ ደፊ ባል የለውም። በቃ እንደው አፍሽን ያዝ አያደርግሽም።
እንዴት የሚይዘኝ?
አንቺ
አንቺ እንደው ሁላ ይኸውልሽ ይኸውልሽ ውበት
አታጓጅ እንደው ስም ማጥፋት ስትወጂ።
ኧረ ተይ ውበት።
ደረቅ ማሽላ ናች እሷ ፈልቅቃ እመቤቷ።
እንደ ጀርት ገና ተሸቱ ተዝርዝሩ የጀመረች መጋጥ ይኸውልሽ ደግሞ አሁን እንደውም ብላ ብላ ደግሞ ምን ትወስድልሻለች? ደረቁን ማሽላ።
እንደው ምንም በታምር አላምንሽም። አይነ አበባ ይሄን አታረግም እንኳን የኔ የደረቀ በቆሎ ይቅርና እርጥብም አትነካም ዝም ብለሽ ሲጀመር እንዴት አወቅሽው?
አይደል? አይደል? አትነካም። ለሞንሟኔ እንዴት አላውቅም?
አንቺ
እንዴት አላውቅም? አይቻታለሁ እኔ ተሸቱ ትውሰድ ችግር የለውም ትብላ፣ እንደው ምን የላት ጓሮ ብዬ እንግዲህ ተተምጣው ነው ደረሽ። እንደው በእንትኑ ደግሞ ባለዘር እሷን ብሎ ገና ፍልፍሊትንም ገብቼ ነው የማዋጣላት።
እንደው በሀገሩ አንቺ ብቻ ማሽላ ነው ያለ፣ አንቺ ብቻ ነሽ አብቃይ ገበሬ።
አዎ። እኔ ነኝ የታጠቅኩ ሴት።
ስም አጥፊ እንደው ስም ማጥፋት ትወጃለሽ አንቺ።
ኧረ እንደው ዝም በይ።
ከልጅነት እስከ እውቀት ስም እንዳጠፋሽ
ታለኩኝ አልነካም፣ ታለኩኝ አልነካም።
ማንም አልነካብሽም።
እንዲያውስ
ዝም ብለሽ እዚያ ሲያንስሽ ጊዜ መጀመሪያ በስርዓት አዝመራሽን ሰብስቢ እሞች አይኔ አበባ እንኳን ልትወስደው በአይኗ አታየውም።
አይደል? አዎ አታየውም አይደል?
ተርፍሻለች።
አብረሻት ይሆናል የዘርፈሽ ተመካክረሽ ይሆናል። አንቺ ቤትም ብመጣ አላጣም። እንግዲህ በዚህ አይነት አንቺ ቤት ብመጣም አላጣም። ነገሩ እናንተ እንደውም ጓሮ የተዘረፍኩ ቢባል ማን ያምናል? ምረል ቦጥል።
ቆይ ስለ ትዳር የምታውቂዋለሽ? ስለ ትዳር የምታውቂዋለሽ ወይ?
ማውቀው ማኖር አይመስለኝ ከአንተ ጋር መኖር። ይችን ያገኛትን ያውን በመከራ በስንት አቤቱታና በስንት ኡኡታ ተወረውርልኛለህ። ያችን እንደነገሩ አደርጋለሁ አብቃቅቼ በቃ በዚያች እንኖራለን። ትዳር እኔ የማውቀው እንደዚህ ነው።
አንቺስ ምን ታውቂያለሽ?
አንተስ የምታውቀው ምንድን ነው? ምን አይነት ጫንጫን የምትነፍስ ምንድን ነው? አንተ ተጨርቻ አየህ።
አንድ ማይረባ እናዶኝ ነው እንጂ እዚህ ጋር።
አንተን
እንዴት እኔ ሰው አይደለም?
አንተ የባሰ የማይረባ አግኝተህ ነው የማይረባ ሰው ያናደደህ?
መጀመሪያ ነገሩ ምንድን ነው ብለሽ ነው መጠየቅ።
እሺ ምንድን ነው የማይረባው ሰውዬ ያናደደህ?
ሙሉ እንዳርልኝ፣ ልጅ እንዳርልኝ፣ ዘመድ እንሁን አለኝ።
እና ማትረባው አንተ ነህ እንጂ ያን የማይረባ እንዴት ሙሉ እንዳርልኝ ሲልህ እንዴት እና ምን አልከው?
እኔ የማረባ ሰው ነኝ እና ሙሉን ልዳርለት?
ለምን አድርለት?
ለማይረባ ሽማግሌ።
እኔ እኮ ሙሉን ላግባ የሚል እንኳን መጥቶ ይቅርና እኔ ይኸውልህ ወጉ ባህሉ ስለማይፈቅድልኝ እንጂ እንኳን አግቡልኝ ብዬ ብሰጥ ደስ ያ ነበር። ሲሳይ ይሄ ማለት የሚያሰኝ የሚያስጨበጭብ ነው። እሞተ አተማን ነው።
አንቺም እንድታገባ ትፈልጊያለሽ ማለት ነው።
ትዳር ትያዝልኝ እንዲያው ይችን
ሙሉ እኮ ገና ሕፃን ናት አንቺ።
ኧረ ከህፃን
ታጓጅ
ዋ አጀሬው እንዴት ነህ?
እንዴት ነሽ? ደህና ነሽ? ረግ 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 ደህና ጠነካክረሻል።
ዋ ምን ሞልቷል። ምን ይጎል ብለህ ነው?
ረግ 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 እንደው እንደዚህስ እንደው አይ አንቺ እኮ ጠንካራ ሰው እኮ ነሽ። እንደው
እና እንዲያውስ
አይ ጥሩ ጥሩ፣ ለዚህ ጥንካሬሽ እኔም እጅ አለበት።
ኧረ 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 ያንተን ተወው፣ ያንተን እንደው አደራ እንደው ግን እንደው ስፈልግህ ነው እንደው በዚህ በእኔ ደጅ የመጣ እንደው ምን የነካህን አደራ እንደው ምን የነካህን እንደው አንተ እንደው አደራ እንደው የመንደሩን ሰው ሁላ እንዲህ አብጠህ ተጨርሰው።
ምን ነው በሰላም
ህፃን አንተና ይሄን ሲሳይ ህፃን ሙሉ ህፃን እሞት
ኧረ እና ታግባ እያልሽ ነው?
ታግባ ሲሳይ አትረባም።
አታገባም።
እንደው ለምን የማታገባ?
ውበት አታገባም። ምኑን አውቃ ነው እሷ የምታገባ?
እንዴት የማታውቅ ምኑን አውቆ ማለት ምን ማለት ነው?
ልንገርሽ፣ ላግባት ያለው ሰው እኮ ከኔ የማይተናነስ ሰው ነው እኮ።
በልማ አነሰም በለጠ ልጅት ማግባት አለባት፣ ማግባት አለባት።
ሽማግሌ ነው እኮ።
በቃ ችግር የለውም ታግባ። እንዲያው ትዳር ተብሎ ባል ተብሎ ይምጣና ይቺ ልጅ እንዲያው ወዲያ ጥርግ አድርጎ ይዞልኝ ሂድ።
በዚህ እድሜዋ አልድራትም አልኩሽ።
እኔ ደግሞ ድራት
ሁለተኛ ደግሞ ይኸውልሽ ሰውየው ሊጠቀምብኝ የፈለገ አዳምጪኝ፣ አዳምጪኝ።
መጀመሪያ መቼ ሰውዬው ይሄን ነበር መጠየቅ
ሰውየው መጀመሪያ ሊጠቀምብኝ የፈለገ ይኸውልሽ ላንቺ አልነገርኩሽም እንጂ የሆነ ወንድሜ ማለት ነው ወይፈን የገዛን ጊዜ ባለፈው የዛኔ ብር ይጎልበትና ብር ሙላልኝ ሲለኝ በኪሴ የለም የሚያበድረኝ ካለ ቆይ ተበድሬ ልስጥ ብዬ ይሄ ላግባት ሙሉን ከሚለው ጋር ማለት ነው ብር ተቀበልኩት፣ ተበደርኩት።
እኔ ሳልሰማ ብር ተበድረሃል?
አሀ አልነገርኩሽም። አሁን ያንን ብር ተንተርሶ መንገድ ላይ ሳገኘው ዛሬ በዚህ ሲመጣ ስሸሽ፣ በዚህ ሲመጣ ስሸሽ ዛሬ ጠማማው እግሬ ወሰደና ፊት ለፊት ከሱ ጋር አገናኘ።
እና ምን ያገባ ገዛ ገንዘቡና ሲጠይልህ ምን ትሆነ?
እና ገንዘቡን ተንተርሶ አለ ዘመድ እንሁን ልጅ አለህ ልጅን ባገባት ምናምን።
እና ምን ችግር አለው ቢያገባት?
እና በዛሽ ብር ነው ልጅ የሚያገባት?
በዚያሽ ብር በብር ላግባት ነው ያለህ?
እሱ ብሩን መከታ አድርጎ ነው ላግባት ያለኝ ነው እኮ የምልህ።
ብር ስትበደር ሚስትህ ነኝ የትዳር አጋርህ ነኝ ለምን አልተነገረኝም ለኔ? አሁን ዛሬ ልጄ ላግባ አለኝ ልጄ ውሰድ አለኝ ቅብጥስ አለኝ ልጄ ያግባት።
ይኸውልሽ ውበት ያልነገርኩበት ለወንድም የተበደረ የወይፈን መግዣ ነው ስላልኩሽ ትቆጫለሽ ብዬ በድብቅ ነው የተበደርኩት።
ቢሆን መስማት የለብኝም።
በቃ በድብቅ ተበደርኩት፣ ግን በዛሽ ብር ብሎ ልጄን አያገባም ነው የምልሽ።
ቀጣይ ደግሞ አንዱ ደግሞ ይበደርና ደግሞ ትበደርና ደግሞ ከአንዱ ሌላ ቀን ደግሞ አሁን የሚምጣና ልጅህን ላግባት ይልሃል ደግሞ።
ይኸውልሽ 99 ጊዜ ልበደር እንጂ ሙሉን በብር ቀርቶ በምንም አልለውጣት ልጄን። አንድ ልጃችን እንደሆነች ታውቂያለሽ።
በምንም በምንም አልፈልግም። እንደው ዝም ብሎ በነፃ ይወሰድልኝ ያግባት።
ምን አጠፋች? ይሄን ያክል
እንዲሁ እንዲህ በአንድ እግሩ ታቆመው።
እኔ እኮ ግራ የሚገባኝ እኮ አታጓጅ። እኔ እኮ ግራ ገባኝ እኮ።
ምን ሆነህ ነው?
እንዲሁ ሰው ባገሱ በረደው ይሄን ያክል እንደው ሰው ወስዶ ግን በገዛ ገንዘብ ይሄን ያክል የሚጠላ ለምንድን ነው?
እሙት ገረመው። ያንተስ ከፋ። እንዲሁ ያንተስ እንደው ልክ አጣ። እንዲሁ ምን ያለው ነህ አደራ። እንዲሁ ምን ተሰጦም እኮ ውሎ ይታደራል። ነው እንዲያው ሱሪ ባንገት አውልቆ አይባልም።
ቆይ አሁን የፈለግሽኝ ምን ሌላ ተጨማሪ ፈልገሽ ነው?
እኔ ኧረ ምን አልኳት አንተ ገንዘብ
ውሰጂ፣ ችግር የለውም። ምን የጥጆች ቀለብ ምናምን እንደው ቸግሮሽ ነው?
አልቸገረኝም፣ አልቸገረኝም።
እና እንግዲህ ምንድን ነው?
ክብሩ ይስፋ ለሱ እኔ አልቸገረኝም።
እና እንግዲህ
እናቴ እንደው ግን ተዋቸው እባክህ ሙላውን እንደው ሴቱንም ልፍጀው አልክ እንደው ሙላውን ሴት በገንዘብ እያባበልክ አደራህ እንደው አሁን ገንዘብ እያበደርክ ላግባችሁ።
አንቺ ዝም በይ።
ያንተስ እንደው
የት ነው ደግሞ ይሄንን ያልሁ ደግሞ እንደው ይሄን ያክል ስሜን የምታጠፋፉት ለምንድን ነው?
እኔ አጠፋሁት ተሰማ እንደው በሀገር በመንደሩ አንተ እንደው ሁሉም ይቀር። አሁን ያችን እርምታ ልጅ አሁን ያችን እንደው አደራህ የራሷም ቀጣጥና ልትሰበር ደርሳለች። እንኳን አንተን ያክል ሰውዬ ልትሸከም አደራህ እንደው።
ማናት እሷ?
ያች ነው ገና እምቦቀቅላ ምንም መታውቅ ልጅ አሁን እሷን ፍለጋ እንደው ሙሉ ምንድናት የእንትን ልጅ።
ማናት? የማን?
የእሱ የሲሳይ ልጅ።
የሲሳይ ልጅ አለው እንዴት?
በቃ ታግባ። ምንድን ነው ለአቅመ ሔዋን ደርሳለች አይደለችም? ሕፃን እንግዲህ ጎጆ የምትይዝበት ሰዓት ነው፣ ልጅ የምትወልድበት ሰዓት ነው። ታግባ ትውለድ ትከላልኝ በቃ።
አንቺ ራሱ እኮ ትዳርን አላውቀውም ይችን ተምትብትንልኝ ምናምን ጠንቅቀሽ ስለ ትዳር ሳታውቂ ገና ይችን የአስራ ምናምን ዓመት ልጅ ታግባት ያለሽ።
እንዴት ነው ጠንቅቄ አውቄ መሰለኝ እኮ ሙሉ ነው የመሰለሽ በላይ ወለድኩ።
አቸዋን ታግባ ብትይም እና እኔን ነው የሚያክል እያልኩሽ ውሰዳት እያልሽ ነው እኮ።
አቻ ያለ አንተ አቻ ሆነህ ነው እንዴት እኔን ያገባህ? ስታገባ እኮ አንተ ሲጀመር ያረጀ ሽማግሌ ነበርክ። እውነት ለመናገር እኔን አስረጀኝ እንጂ አሁን እንነጋገር ከተባለ እኮ
አሁን ልትጣይ ነው። ወደ ስድቡ እየተሳደብሽ ነው።
ሶስት አራት እጥፍ ትበልጠኝ ነበር።
አሁን ወደ ስድቡ ምን አሰረሽ?
ብር ስጠኝ አትስጠኝ
መጀመሪያ አንቺ ስታገኝ
በልመናና እዚህ ላይ ቆሜ እንደ መጋኛ ነቃል ነቃም እያልኩኝ አንተን እንቅልፍ አጥቼ እዚህ የምገተርበት ነው አንድ የሚያረጀው።
ያውም እንቅልፍ ሳይወስድሽ ነው መሰል የሚያድር የምታድር እንጂ ብር ሲሉሽ ነፍስሽ ነው።
እና ያ ያስረጀኝ።
አሁንም እኮ ብር ስትባይ ትርትር እያልሽ ነው።
ይኸውልህ አንተና ሲጀመር ይኸውልህ በለጥ ሲል ነው ወንድ ልጅ።
ሲሆን እናስተምራት ባልሽ
ለዚያ ነው እኔ አምኜበት ነው የተቀምጬ ከአንተ ጋር እንጂ በእድሜ ትበልጠኛለህ።
በልጄ ጉዳይ ዳግመኛ ያግባ የሚል ነገር ክንተ ትዳራችን ይፈርሳል።
ለመሆኑ ማን ነው ግን ሰውየው? እንዲሁ ይሄ አበዳሪውም ላግባት ባየውም እንዲሁ ሰውየው ግን ማን ነው?
ገረመው ገረመው እና ለገረመው ልጄን ልዳራት
ገረመው ይሄ እያገረመው አባ
ከሱ ነው የተበደርኩት።
ኧረ የለውም አለ እናንተ አራዳ የለም።
አለችው
ድልዬ እኛም እናውቃለን እኮ ሰምተናል፣ ተሰምቷል። በሀገር በመንደሩ መሳቂያ ነው የሆነ አንተ መሳለቂያ የመንደሩ ሰው ማፈሪያ።
ሲሳይ ልጅ እኔ ካለች ከሌለችስ መቼ አውቃታለሁ? እና ምን አደረገ ተብሎ ነው አሁን እኔ ደግሞ
ደግሞ ምንም አላረክም። እንደው ፈለክ እንጂ አላረክም። እሱማ እንደው ይቅርብ፣ ስብስብ በል ተወው። ቢጤህን ፈልግ እንዳንተ ውድቅ ያለችትን እርጅት ያለችትን እንደው አንድ ሁለት ጥርስ እርግፍ ያረገችትን ፈልግ እንጂ እንደው አደራህ እንደው ገና ክክ የመሰለ ጥርስ ያላትን እንደው እንኳን እሷን የነካለሁ አንተ ነው።
እርግፍ ያርግሽ ከትናንት ዛሬ በእኔ ብር ተበድረሽ እነዚህን ጥጆችን ምናምን እንደዚህ አለማው ብለሽ ዛሬ ሁለተኛ እንደዚህ አይነት ነገር እንዳልሰማብሽ
ረስተው ነው። እርሜን 50 እርሜን 50 ብር ብበድ
ትመጣለህ፣ ተመልሰህ ትለምነኛለህ። ብሩ ጥንቅር እንዲያውም ብር ደግሞ የሚባል ነገር መጥቶ ቢጠይቀኝ ራሱ ከዚህ በኋላ ይሻል ነው።
እሱ ሰውዬ ግን ስንቱን አግብቶ ሊገፋው ነው?
እንዴት ሌላ ደግሞ የሰማሽው አለ እንዴ?
18 ዓመት የ18 ዓመት ወጣት ነኝ ገና። ይሄ ዝም ብሎ አለእድሜ ነው ሽበት የምን አለእድሜ የወደቅኩኝ እያለ ያችን የአይኔ አበባንስ እንዴት እንደዚህ ብር አበድሯት፣ ብሩን አልፈልገውም ተይው፣ አንቺን ነው የምፈልግ ላግባሽ።
የአይን አበባ እዚህ ታች አለች። እሷንም ላግባሽ ብሎ ነው።
ቁንቋናም ሽማግሌ ቆርበት ሽማግሌ እንዴት ቢደፍረኝ እንዴት ቢጥሰኝ ነው።
እኔስ ተናድጄ ቁና ቁና የምትነፍስ የምትኛ በሚመረቅበት ሰዓት ህፃን ልጅ ላግባ ይላል።
ረ ረ ረ ረ ምን እናንተ ሁኜ ብገኝ ኑሮ እና ዝም አልከው።
ዳግመኛ ብር ብሎ ብትመጣ ብዬዋለሁ። እንዲያውም ብድሩንም ብሞት አልሰጠውም። ብሞት
አቆንድተህ ነው እንጂ እዚች በሯ ለምን እንደረግጣት
በየትኛው ምስክሩ ያበደረኝ እንደውስ አልሰጠውም ብሩን አልኩሽ።
ሰው ሁሉ የምታረገኝ አንተ ሰራኝ አንተ።
ንቆይ ነው እንደዚህ ያለ
እኔ እንዲያው ደነኛ
እኔ ምን አልኩ? ብድር ቆይ ሰው ሲቸግረው ብድር ይጠይቃል። ብድር እንጂ የጠየቅኩት ሌላ ነገር አልኩት።
ኧረ ዝም በይ ዝም በይ።
የአንገቴን ጠገራ በጥሳ ወስደህ ልቀቀኝ፣ አወራለሁ
ነው አንቺ ዘንድ መጥቼ አንቺን አግብቼ እንድኖር ፈልገሽ ነው እና እንጂ እንግዳ ሌላ አንቺ ለእኔ አትሆኝም።
እኔ አንተን
ምንም በምንም በምንም
መለካ ውጭ ለነ ቀደም አግብታ ለፈታች አዝናለሁ። እንኳን አይደለም እኔ ደግሜ አንተን
ማን ሲነካሽ መጀመሪያውንስ አንቺንስ እንደው አንቺ እንደው
ያየ የተረዳ ጉልበቴን ያየ ስሬን ያየ አመሌን ያወቀ ይመጣል። ከኔ በላይ አመል ላሳር ነው።
ካጠገብሽ ካልተከሉ ስትለፈልፊቱ ያለሽ ዝም ብለሽ
ያ ደግሞ አልሞላልኝ ብሎ ነው ታውቂያለሽ።
ገረመው።
አንቺም ከኪሴ ስትመዥ ነገ ይሞላል ስል አንቺም እዚህ ላይ ተገትረሽ በጠባ በነጋ ቁጥር አምጣ ስትይ ዛሬ ለሱ ያዝኩት ስትል ስትወጂ ይሄ ጎደለ። አንቺ ሞልቶልሽም ቤትሽ አያውቅም በጥቅሉ
ቤታችን በል
ምን እኔማ ያለኝን ማጠሽ አይደል የምትወጪ ሞላልኝ አትይም። ቀን በቀን ከኪሴ
አይሞላም። አሁንም አልሞላም፣ ወደፊትም ላይ
አልኩሽ እኮ የእሱ ብድር አልሞላ ያለ አንቺም እየወሰድሽ ጭምር
ተደብቀ ለምን ተበድረህ አንተ? ለእኔ ደቋና መሙያ እኮ አይደለም እኮ የተበደርከው ለወንድም ወይፈን መግዣ ነው። ያ እንዲገባህ አሁን እኔ ስለገረመው
መጥቶ እንኳን የሆነ ነገር ቢል እዚህ ደጅ እንዳለው ንገሩ።
ቆርጬ ነው የምጥለው።
ልቡ ስላሰበ ምልጃ ሊልክ ይችላል ወይ ሊመጣ ይችላል። እዚህ ደጅ እንዳይደርስ።
ኧረ ምልጃ አንቆራጥጬ ነው የምሰደው እንጂ ከአንተ በፊት እኔ ነኝ ወገቡን አርጄ የምሰደው።
አየሽው አየሽው አይደል ደግሞ ብልጠቱ ለእሷማ አበድሯት ነው ማለት ነው ላግባሽ የሚልህ እንደዛ።
አበድሯት 2500 አበድሮ እኔ ላግባሽ።
የአይን አባንም
እንዳቡ ፍየል ዝም ብለሽ ምን አይነት እንትን አንቺ እንደው ደህና አደርሽ ልበልሽ ብዬ የምመጣ ይሄን ያክል ማት ዝም ብለሽ
ሲጀመር እና እኔ ይኸውልህ ዙሮ ዙሮ አንዱ ጠቅሎ እንዳይጥል በገዛ ገንዘብ ብዬ ነው።
ምን ትመስላለሽ?
እኔ ምክር ነው ይኸውልህ፣ አበደርኩ እያልክ ስትጠራራ አንጠራርቶ በሽመል ነው የሚለቅህ። ኋላ እኔ የለሁበትም። ገንዘብህ መጥፊያ ነው የሚሆን። ይሄ አዳቦን
እኔማ ይኸውልሽ የአይኔ አበባ በአንድ በአንቺ ስደነቅ አግቢ እያልኩኝ አንቺን እንደዚያ ስገፋፋ እንዴት ተኝማ ራሴ ለካ ትልቅ ጉድ አለ። ጆሮ መቼም ለባለቤቱ ባዳ ነው። ይኸውልሽ እሱ ነው መቼም ጉድ የሚሰራኝ። ብር ተበድሮ ኖሯል ለካ ተገረመ እህ ተበድሮ ከዛ
ከየግርሙ እሱ
ቸግሮ ነው እኮ የአይን አበባ ሲቸግርሽ ትበደር የለ።
ልክ ነህ። እሱስ ልክ ነው። ግን የምንበደርበትን ሰው አለመምረጣችን ነው ችግሩ። አሁን
ያ ነው እኮ።
ማነው ጉዱ? አሁን ይኸውልሽ ያንን ቀነ ገደብ ሰጥቶት ኖሯል ለካ ናምጣ እያለ እንትን ሲለው ጊዜ ለካ ይሄን ላይ ገጥመዋል።
ሰው መስሎኝ።
አሁን ልክ አንቺን እንዳለ ሸራ ተወው ብሩን አልፈልገውም ልጅ ክንዳርልኝ በዚች በአንድ ፍሬ ልጅ በልጅ መጣ።
የሽማግሌ አለሌ እኮ ነው የጣለብን። ሰፈራችን ውስጥ እኮ የሽማግሌ አለሌ ነው የጣለብን።
እኔ እንዲያውም ባል ላጭቷት ምናምን ስለ ደነኛ ሰው መስሎኛል እላለሁኝ። እያገረመው እንደዚህ እንደዚህ ብዬ ነበረ። ብር ተበድሬው ያውም እኮ ተበድሮ ምን ለእኔ እንኳን ቢሰጠኝ እቤት የባውልበት ያይና አበባ ምን ለወንድሙ ወይ ፈመ የተበድሮ አዝሮ ደግሞ ለወንድሙ በሬ መግዣ የሰጠውበትን ብር ደግሞ ከእንደገና ደግሞ ልጅትን ደግሞ ዳርልኝ ሊድርለት ደግሞ
ከብት መግዣ ይኸውልሽ ወንድሜ ያጣና እኮ ይኸውልሽ የተበደርኩት ሰው መስሎኝ ነው። ሰው ለሰው ተበዳድሮ ነው የሚኖር አይደል? የቸገረው ያበድራል፣ ያለው ደግሞ እንትን ይላል።
ሲሳይ ልክ ነው። ይበደራል፣ ያበድራል። እኔም ተበድሬ ነበር ሰው መስለውኝ፣ ግን አይደሉም። እሳቸው ሌላ ነገር ቅሌታም ናቸው።
የሽማግሌ ቅሌት
አለሌ እሽኮለሌ
አለሌ
እኔ ራሱ የዛለት ምን እንደው ባነዘርኩ ነበር።
እኔ እኮ ደግሞ እኮ ብሩ እኔ እኮ ዛሬ እኮ የመጣው ውበት ብሩን እንድትሰጭኝ ዛሬ እመጣለሁ ወይ ብሩን ስጭኝ ወይ ደግሞ ወስነሽ ጠብቂኝ ውሳኔውን አለኝ።
ደግሞ ሰው ነው ደግሞ ይሄ
የአይን አበባ
ከዛ እኔ ሲጨንቀኝ ቤቱን ክርችምችም አድርጌ እየበረርኩ እዚህ አሁን እዚህ እመጣለሁ እዚህ ምን
ብር የሚባል ነገር አደራሽ፣ ብር የሚባል ነገር አምስት እንዳትሰጪው፣ አምስት
ቢኖረኝማ ሰጥቼው ባረፍኩ
ቢኖርሽ ራሱ እንዳትሰጪው።
ግን አልሰጠውም።
ሰውዬው በብሩ እያታለለ ነው ለካ።
ለእንደዚህ አይነት ሰው አያስፈልግም።
ይሄን ማባበያ አድርጎ ነው ብሩ ማባበያ አድርጎ ብሩን ተውትና ላግባችሁ።
ሙሉ እና ምን አደረግሽ? እንደው ያን የነገርኩሽን ነገር።
ዋ የነገርኸኝን ነገርማ ያው አሰብኩበት። በቃ እኔን ለትዳር የሚፈልጉ ከሆነ በቃ ሶስተኛ ወገን የማያስፈልግም። እሺ ደስ ይለኛል።
ሙሉ
እኔ እርሶ ታሉ
ይኸውልሽ ይህችን አንቱ የምትያትን ነገር እንደው አልፎ አልፎ ተያት።
እሺ ለምዶብኝ ነው። እሺ እተዋዋለሁ፣ ችግር የለውም።
እኔ ምን ዝም ብለሽ በእድሜም እንኳን እንበላለጥም ያን ያክል እኮ እንደዚህ ዝም ብዬ ገዝፌ ስታይኝ ትልቅ ሰው እንዳልመስልሽ። እውነቴን ነው የምልሽ።
ልክ ኖት፣ ልክ ኖት።
ኧረ አንቱ አትበይ አንቱ አትበይ አንቱ አትበይ።
ነው። እሺ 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 እሺ
እሺ ጎበዝ፣ እንደዚህ እንደዚህ እስኪ ነው ደስ የሚል። ይኸውልሽ አንቺ እና ምንድን ነው አሁን ምን አሰብሽ?
ዋ እኔማ ያሰብኩኝ እንግዲህ ከእርሶ ጋራ በፍቅር በትዳር በቃ በአብሮነት አብረን ተሳስረን እንድንኖር ነው የፈለኩኝ። በዛ ላይ ደግሞ በቃ አንተና እኔ ተፈላለግን ተዋደን ሌላ ሰው ምንም ሶስተኛ ሰው አያስፈልገንም ብዬ ነው ያሰብኩኝ።
ጎበዝ ጎበዝ። ስለዚህ ጥሩ ነው፣ ጥሩ አስበሻል። እንደው አባትሽ አንቺ ተሽለሽ አገኘሁሽ። እንዲሁ አጉል ወግ አጥባቂ ሆኖ ዝም ብሎ እንደዚህ ሆነ ቀረ። ይኸውልሽ ከድህነት ተጣብቆ እናንተንም ዝም ብሎ ለችግር ጥሎ ወይ በደንብ አላስተማረ እንደው ዝም ብሎ እንደዚህ ሆነ። አሁን ተኔ ጋር ሆንሽ ማለት እነሱንም እናግዛለን፣ አባትሽን አግዛለሁ። አባትሽ ሁለታችንም አባት ይሆናል።
እሺ እሺ። እንደው አብዬ እኮ እንደው የተሻለ ሰው ከእርሱ የተሻለ ሰው ፈልጎ ሊያገኝ ሊፈልጎ እንጂ ያው ጠልቶት አይደለም ትዳር ማሳዙ። ግን በቃ የተሻለ ሰው ለእኔ የሚሆነኝን የሚያስብልኝን ፈልጎ ነው እንጂ አብዬ እኮ ተየዋህነት አንጻር ለእኔ አንስቦልኝ ነው።
እሱማ ሁሉም አባቶች ለልጆቻቸው የሚያስቡት እኮ ነው።
እኔ እንደዛ ሆኖ እኮ ነው።
አይ ይህ ችግር የለውም። እና አሁን እንደው ተኔ የተሻለ ሰው ይኖራል ብለሽ ታስቢያለሽ?
ኧረ የት ተገኝቶ ደግሞ የት ተገኝቶ ደግሞ እንደው እርሶ ለግድ እንደው ሶስተኛ ሰውም እንዳያስደርቡ እኛ እንትና የተወሰንን በቃ ሌላ ሰው ትርፍ ነው ምንም አያስፈልግም እንጂ እኔ ወስኜበት አስቤበታለሁ።
አይደል? በይ ጥሩ። በይ በይ በይሽ በይሽ እንግዲያስ
እሺ በቃ።
ያለ የመንደሩን ኮረዳ
እኛ እኮ አልካድንም። እሷማ መበደሯን እኮ አመነች። እኔም እኮ እንዳበደረኝ አምናለሁ። ግን በአንድ ልጄ ሲመጣ በብር እያታለለ ላግባ የሚል ከሆነ ይህን ሰውዬ በምስክር ነው የሰጠን።
እኮ እንደው እኔም እኮ ሲሳይ እኮ አንተ በልጅህ ነው አይደል የመጣ፣ እኔም እኮ በእኔ መጦብኝ ነው እንጂ እኮ ብሩን እኮ ብሰጠው ችግር የለውም።
የምን ብር ነው እንደው? አንቺን እኮ ወልዶ ያለሽ አይናባ
በእኔ መጣብኝ። እኔ ደግሞ በእኔ ከመጣብኝ ሰው የለም አልሰጠውም።
እንዳትደራደሪ ባንቺማ።
ምን ምስክር አለው? እንደውስ እኔም በእኔ መጦብኝ ነው።
እኔ በልጅ አልደራደርም። የፈለገው ብር እዚያ እንትን ደግሞ ሲጀመር በየትኛው ምስክርና በየትኛው ያበደረው ብር ነው?
አስፈርመዋል።
የማስፈርም
አላስፈረምም። ጎሽ የለም ዱካዬንም አላስቀመጥኩም።
አስፈርመሻል?
ምን ምስክር ይዞ እንደሚጠይቀኝ ያው
እኮ ይኸውልሽ አይናባ ከየትም ከየትም ተበዳድሬ ከየትም ብዬ ወንድሜም የተወሰነውን ቢመልስልኝ ልሰጠው ነበር። ግን በዚህ በህፃን ልጅ በአንድ ልጅ
እኔሳ ብሆን በእኔ በአንድ ፍሬቷ ልጅ ይምጣ።
የአይናባ የሚገርምሽ ብድሩን ትችላለሁ ሲለኝ አቅፌ እግዚአብሔር ይስጥልኝ ምናምን እውነት የተወ መስሎኝ ነው እኮ ለካን ገልብጦ በብሩ ልጅህን ስጠኝ።
እግዚአብሔር ይስጠው እንደሱ የመሰለ ሽማግሌ የለም ብዬ ጉልበቱን ሁላ ስሜ የሳምኩበት።
ደግሞ ይሄ ጉልበት ምኑ ነው የሚሳም?
እኔማ ጉዴን ራሴ ላይ ሳላውቅ አይደል አንቺንም አግቢው በቃ አግቢያቸው ያልኩሽ ሰው መስሎ
ገደል ያግባቸው ገደል የሚያገባ እንዳች ነገር
እንደው እኔ የማደርገውን ጠንቅቄ አውቃለሁ።
እንደውም ባገኝ ራሱ ብሩን ባገኝ ራሱ አላሸተውም።
ምን ምንድን ስለሆነ
አንቺ ዝም ብለሽ ሲመጣ አንስተሽ በጉልቻ ወይ በጀበና አናቱን
ኧረ ሲመጣ ሹልክ እያልኩ በሬን እየዘጋሁ
ምን ቤትሽን አስከፈትሽ? ለምን ቤትሽን
አናቱን በሙቀጫ ልጅ በይው እንጂ ወራዳ።
እሱማ እኔ ሰበብ ይሆኑብኛል ብዬ ነው እንጂ
ወይ ደፍሬ የመጣ ወይ ሊሰርቀ የመጣ ትያለሽ።
እማትጮይ ኧረ እማትጮይ
ሌባ ነው።
ቀርብ ሽማግሌ እልካለሁ። አሁን ፀሐይ ላይ አላስቆምሽ።
እማ ግድ ነው። ሽማግሌማ እንዲያውም ለእንዬም ለእኔም ክብር ሲባል ግዴታ ነው።
እሱን ነው ያልኩሽ።
አሁን ይልቅ እንዬም ብቻዋን ነው ያለች፣ እንሂድና እናስተዋውቀው።
ኧረ ይሻላል ብለሽ
አንተም የው ፀሐይ ከሆነ ቡና ጠጥተህ ምን ብለህ ተጫውተህ ትሄዳለህ።
በይ
እሺ እንሂድ።
ሲሳይ የለም
የለም የለም፣ አብዬ እኮ እንደው የዋህ ሆኖ ነው እንደው የዋህነቱን ያበዛዋል።
የመጨረሻ የዋህን እኮ የዋህነት እንደዚህ የዚህን ዳር የወጣ የዋህነት ተው ይቅርብህ፣ ብልጣ ብልጥ ሆነ ነው እኮ የምለው እኮ። አሁን ግትር ሆነብኝ ዝም ብሎ የማደርገው።
እግዚኦ እግዚኦ፣ አበስኩ ገበርኩ አበስኩ ገበርኩ፣ አይን አያሳየኝ የለ እንዲሁም መነካካት እግዚኦ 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 እግዚኦ፣ ኧረ እድል፣ ኧረ እንደው እናንተ ኧረ ነካችሁ፣ እጃችሁ ይንከታ ሆነ እጅሽን ያንክተው። ምኑን አሳየኝ ምኑን አሳየኝ። ደግሞ አባትየው መፎግራቱ አይ ሞሳናት እያልኩ ስከራከር ጉብልናት ስል ጉድሽንማ አየዋለሁ፣ መጨረሻሽንማ አየዋለሁ። እኔማ መግቢያችሁን ሳላይ አልመለስም።
እኔ እኮ ውበት እንዲሁ ማግባቱንስ እኮ አገባችኋለሁ። እድሜያቸውም ችግር የለውም። እንዲሁ እኔም ቀላል አይደለም እድሜ። በእርግጥ ግን እኮ የገረመኝ የባለፈው የፈቷት ሚስታቸውን እኮ ግንቦት ላይ አስገብተው አረም አሳርመው ጉልጓሉ አስጎልጉለው አስወጧት። አሁን ደግሞ እኔን አስገብተው ሊያሳጭዱ አጭጄ ስጨርስ ልወጣ ምን የሞኝ ነው እኔ
ሂሳብ ይሰራሉ። አንቺን ካሳጨዱማ የኔ ልጅ ደግሞ ያስበራያሉ ማለት ነው።
እኮ ይኸውልሽ
እኔ ደግሞ ውበት ላኘው እንጂ ሰውዬው አበራይቼ አብርቼ ነው የምለቀው።
አበራየውማ እኛ የምንገላገል እፎይም በል የሆኑኝ የቁም ቅዠት ነው የሆኑኝ።
እንደው እንጃ የሚቀር ጉርብትና ነው። ነገርኩሽ እኮ አይናማ የሚቀር
እርም እርማቸውን ማስወጣት ነው በቃ እርም እርም እንዲሉ አይ እትች ከላባ
ሙሉ
ውበት እንዴት ናችሁ? ደህና ናችሁ?
ደህና
እንደምን ነሽ? ደህና ነሽ? እንደምን ነሽ? ደህና ነሽ? እንደምን ነሽ? ደህና ናችሁ? ደህና ነሽ? እሺ፣ እሺ።
ይቀመጡ ይቀመጡ።
ደህና ናችሁ? እንዴት ናችሁ?
እጃችሁ
ደረሰ ሁለታችንን።
እንዴት ናችሁ? እሰይ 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 እሰይ። እቺ ጎጆ እንደው ውበት እዚህ አካባቢ አደራሽ ጎተው ላይ እንዳያፈስ እንጂ ጨለጫ እያሳየ እኮ ነው። እንደው ክረምት እኮ ከጥቅም ውጭ ነው የሚሆንባችሁ።
ማን ሰራው ብለው ነው እንደው
ዋ ምን ችግር አለው? ዋ እንደውም ከቆርቆሮ ወደ ሳር ይቀየር፣ እንትን ከሳር ወደ ቆርቆሮ ይቀየር። እስከ መቼ ድረስ
ሸጋ ሀሳብ ነው።
ሀሳባቸው ሸጋ ነው።
እንደው ብር ልስጣችሁና እንጨት እንጨት ምን ይዘንዳለ
አባ መስጠት መስጠት ይወዳሉ።
ለእናንተ ያልሆነ ለእናንተ ያልሆነ
ሰጪ ናቸው።
ሰጪ ነዎት ለትንሹም ለትልቁም። የ18 ዓመት ጎረምሳ
ትርጉሙ ምን ዋጋ አለው? አሁን የሀብት እኮ ትርጉሙ እኮ ከሰው ጋር ሲኖሩበት ነው፣ አብረው ሲበሉት ነው።
እውነት ነው። ልክ እንደሱ ልክ እንደሱ
አበሉን እኮ ጠገብ
ተውሁላት እኮ እሷን ተውሁላት ተውሁላት
ተውላት አሉ። የኔውን ተውልኝ አሉ።
ይባረኩ ብሩክ ይሁኑ።
እያገረመው አባ ገረመው የኔንም ተውልኝ አሉ የሲሳይን ያበደሩትን።
አቤት። ዋ ሌላ ልስጣችሁ።
እግዚአብሔር ይስጥዎት።
ይሄ ቤቱ ሳሩ ይከላና ቆርቆሮ
እኛ ብንሰጦት አይሻልም? እኛ ብንሰጦት አይሻልም?
ምና
የሚሰጥ ነው እንጂ።
ኖሪ ያታወቂ እንደምን ነሽ?
ደህና ነኝ፣ ደህና
ኧረ አቼ እግርሽ ማማሩ ማርያምን እውነት ከዛ ጥሩ ድግስ ላይ መጣሽ።
እኔማ ይህች ልጅ እንደው እዚያ መስመር ሳያት ጉዷን ልየው ብዬ ስከተል ስከተል ለካ እዚህ ላይ መጣች። እኔ ሌላ ቦታ ሌላ ብልግና ልትር ነው ብዬ ተከትዬ።
አታጓጅ።
አቤት።
የሰው ልጅ እኮ ሰው ፊት እኮ እንደዚህ አይባልም።
ልጄ ናት፣ ባልወልዳትም ልጄ ናት፣ ያሳደግኳት ልጄ ናት።
ምንድን ነው ሰው ፊት
እንዴት
አሁን ቆይ እስኪ እንነጋገር። ይህች ላይ class
ቀና ብለህ እንኳን አታይም አይደል?
ሲሳይ አለ ወይ?
አሁን
አይ እስኪ ይሰበራል።
ያለው ይጠቅምሻል፣
እንደው ሌላ የለም።
አይጠፋም። ተቀበያቸው።
ቆይ እስኪ ይንበርከኩ አሁን።
ያንተ ሀብት ማንገራገሪያ ነው።
አዎ።
በሴት አላስመታም፣ በወንድ አልመታም፣ አላነዝርም። በሉት
ልቀቀው። ይንበርከኩ። ሲሳይ አንተ እጅህን እንዳታነዝር እኛ ነን
የገላጋይ
ፈጠን
ልትመቱ
ይንበረከኩ። ይንበረከኩማ የለም። አይ ልንስሞት ነው።
ይቀመጡ።
ይንበርከኩ።
ጊዜ አይፍጁብን። ይንበርከኩ።
18 ዓመት ይላል የሚሉ
ማንን የሚሉ
ወራዳ ጊዜ
ማነህ?
በሞቴ
ይሄን ያህል ነው ያበሸቁን።
ሁለተኛ
ብድር ብለህ ትጠይቃለህ።
ኧረ እግሩን በለው ሲሳይ፣ በለው በለው በለው።
ተው ተው፣ በቃ በቃ እንዳይመጣ በቃ።
የአሮጌ ቅሌት፣ የሽማግሌ ቅሌት ይመጣታል።
የእሱን እንትን ደግሞ
ቅሌታም ሽማግሌ።
ወዲያ ጣይለት እጃቸው አይጎች ጣይለት ወዲያ።
ዛሬ ትልቅ ስራ ነው የሰራችሁ። እንደዚህ ነው ማድረግ ያለባችሁ። ይኸው ውበት
ምን ጨካኝ ትንሽ ታነሽ
እና
ሌባ ሌባውን እንኳን ይሄ ሌላ ያንሰዋል። ሌባ ሌባውን እንዲህ እንክት እንክት ማድረግ ነው። ሌባውን
እየመጣ ዕቃሽን እንዲሁ ዓይንሽ እያየ የሚወስደው መደለዝ
የምን ሌባ ነው የምታወሪው? ሰውዬው ሌላ ነው ያደረገኝ።
እና የሰው ገንዘብ የሚሆን ሰው የሰው ገንዘብ የሚነካ ሰው እንዲህ እየመረጡ ማንከት ነው ማንከት።
ሟድሩ ማንከት ስሚ። ስሚ።
ብሬ ሰጥቼ ላግባችሁ ነው እኮ የሚል ብር
እና ገብቶኛል። ዙሮ የብር ያበደረም ሆነ የሰው ገንዘብ የነካ ያው ሌባ ነው። ሌባ ሌባ ነው።
አልተደበደበም እንጂ ያው ሌባ ነው።
ዝቅ እያደረጉ እንዲህ
እያየ እያየ አይን ላይ የሚወስደውን ይዘሽ መደለዝ ነው መደለዝ።
ሌባ ነው።
ብር እየሰጠ ላግባችሁ
አይን እያየ አይን እያየ ተዘረፍን።
እሱም ዞሮ ሰው እየገቡ እርሷ እኮ አልሰረቁም እያሉ መስረቅ መስረቅ ነው።
ተዘረፍን፣ ተዘርፈናል እኮ እኛም ተዘርፈናል። እኛም አለየልንም ውበት አለየልንም።
ይለይልን።
ይለይልን።
አንቺ ሌባ
አንቺ ወድድ እያየሁ ዝም አልኩሽ፣ ዝም አልኩሽ፣ ዝም አልኩሽ።
አትወራጭ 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 አትወራጭ።
አፈሪያ ነሽ።
ቆይ ታያቸው፣ አንድ ሰው ያነዝር።
አለቅሽም ደግሞ አለቅሽም። አንቺ እኛን ይለይልናል፣ ይለይልናል።
ይለይልናል። መቼ መቼ?
መቼ እንነጋገር።
ቆይ ቆይ መቼ አለው።
የጠብ ደግሞ ቀጠሮ አለው እንዴ?
የዛሬ ሳምንት እኔ አሁን ድግስም የለብኝ።
አታጓጅ፣ ብታነዝር ይመታሻል።
ስሚ፣ እኔ የዛሬ ሳምንት ድግስም የለብኝ፣ ሰንበቴም የለብኝ፣ ማህበርም የለብኝ።
የዛሬ ሳምንት ማነው ቀኑ? የዛሬ ሳምንት ማነው?
ይለያል።
እኔም ያውቅልሻለሁ የምትንጫጩ።
ይኸውልሽ የዛን
እንደውም ይመቸኛል። ያን ቀን ምንም ቀጠሮ የለኝም፣ የምሄድበትም ድግስ የለም።
ባይመችሽም እኔ መጥቼ ነው አዎ ይለይልናል።
ይለይልናል። ይኸውልሽ ታዲያ ከምሳ ሰዓት በፊት ነው መሆን ያለበት።
እኔ የለኝም። ኧረ በፈለግሽው ሰዓት ዙሮ በፈለግሽው ሰዓት በፈለግሽው ሰዓት አይደል ይለያል።
ከዛ በኋላ እኔ የምሄድበት አለኝ።
የዛን ዕለት ነው የሚለይ።
ይኸውልሽ ከምሳ ሰዓት በፊት በዛች ሜዳ ጋር
ብትቀሪ የዛን ዕለት ማለት ነው። አዎ የዛን ዕለት ብትቀሪ ቀጠሮ ቦታ ላይ ጠቢት ቦታ ላይ ብትቀሪ እኔ ቤትሽ መጥቼ ድፍት እንዲህ በቁጥር ትክክል ነው የማደርግሽ።
እኔ ሌሊት ነው የምገኝ፣ ሌሊት ነው የምገኝ።
ነግሬሻለሁ።
እንዴት ጸብ እንደሽቶኝ አታውቂም።
ቆይ፣ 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 አንቺ ተካይ አንቺ ተካይ እያደረገች ማን ነው?
ሽቶኛል፣ ሽቶኛል። ይለይልናል።
ስሚ አታጓጅ ትረስ የዓይን አባ ትፈስ ያለ ማን ነው? እኔ በፈነዳሁበት አንቺ
አታጓጅ አታርስም ነው እንጂ ችግሩ የአይኔ አበባ ብታፍስ ችግር የለውም። አሁን የመጣንበትን ቡና እንጠጣ ቁጭ በይ አርፈሽ ቀጠሯችን እንዳይረሳ።
በቀጠሮ ግን እንዳትቀሪ።
አሁን ነጠላ
አሁን የመጣንበትን ቡናችንን ጠጥተን እንሂድ። አንቺም ዝም በይ እኔም ዝም እላለሁ። ዙሮ ያለት እንዳትቀሪ። እኔም አልቀርም።
ወይ ጉድ! ይኸው ቀጠሮ እንዳትረሺ።
እንግዲህ አሁን ቡናውን ጠጥቶ በይ ወይ
በልቱ።
እናንተ እኔ ግርም ድንቅ የምታደርጉኝ።
ይሄ ሁሉ ገላግሉኝ፣ ይሄ ሁሉ ነበር ጸቡ እንዴ?
ተስፌ ደግሞ ከተቀመጥኩ ወይ እዚህ ወይ እዛ ተቀመጥ።
ወደዚህ ጠጋ በይለት ይቀመጥ።
እዚሁ ታረቃችሁ አይደል? ይሄን
አልታረቅንም፣ ገና ይለይልናል።
ገና የዚያለት ነው የሚለየን የእኔና የእሷ ነገር። አሁን ቡናውን ተልተሎ በይው ውበት።
ውበት።
አንቺ ደግሞ እንደዚህ ብለሽ ታገኘሽ
እንዲህ አይነት ጸብ አለ?
እኔ በእነሱ አየሁ እንግዲህ።
እንደማንም
በቀጠሮ ተቀጣጥረው እዚያ ሊደባደቡ ማለት ገላጋይ ያለ የለም።
የለም፣ እንደማንም ዝም ብለን አንገጥምም። ቦታ
ስለይላችሁ በቃ በተው አሸናፊ ተሸናፊ ናችሁ።
እናውረው ማነዋ?
ይለያል። ያን ቀን ሳምንት አይደለ? ሳምንት
እንደዚህ ከተስማማችሁ ብትስማሙ ይሻላል።
ዙሮ እንዳትረሹ።